አላህ አደምን በምኑ ነው የፈጠረው?
እ?
አላህ አደምን በምኑ ነው የፈጠረው?
በጭቃ። Hello።
በጭቃ እንዴት ነው የፈጠረው? ጭቃውን ሁሉ ብሎት ነው የሆነው?
አሁን እስኪ Follow አስደርገኝ እስኪ አሁን።
ያንተስ ከፋ። Promotion
የምር follow አስደርገኝ።
የ promotion ትከፍላለህ ወይ?
ከፍላለሁ። ምን ችግር አለው? ወንድም ለወንድም መተዛዘን ነው። እስኪ እነዚህ ሁላቸውም follow አድርጉኝ እስኪ።
ያደርገዋል። ወንድም መሆን እችላለሁ እንዴ? ግን እኔ
ለመትሆንም እንዴት አትሆነኝ?
ሱረቱ መኢዳ 51ኛው አያ፣ ሱረቱ አሊ ኢምራን አያ 28፣ ተፍሲር ኢብን አባስ፣ ጃለሌን፣ ኢብን ከሲር ከክርስቲያኖች ጋር ረዳት ወዳጅ ጓደኛ አድርጋችሁ አትያዙ ይላል። ልብ በል፣ ረዳት ወዳጅ ጓደኛ አድርጋችሁ አትያዙ፣ friend መሆን አትችልም ይላል። ሳሂህ ሙስሊም 167 A ክርስቲያኖች እና አይሁዶችን ሰላም እንኳን እንዳትላቸው በመንገድ ካገኛቸው ወደ ጠባብ ቦታ ገፍትራቸው ነው እንጂ የሚለው ጓደኛ፣ ረዳት፣ ወዳጅ አድርጋቸው አይልም። Anyways ወደ topic ኡ እንመለስና
ወይ
ወደ topic ኡ እንመለስና አላህ አደምን በራሱ image ነው የፈጠረው ይላል። በራሱ መልክ ነው የፈጠረው። አላህና አደም ይመሳሰላሉ ብለህ ታምናለህ?
አይ እኔ እውቀቱ ብዙም የለኝም። ስለዚህ ብዙም እውቀት የለኝም። ስለዚህ አሁን ያልኩም follow አስደረገኝ።
ያው follow ያደርገዋል፣ እያደረጉ ነው። 22 ሰው ነው አድርገዋል ይመስለኛል። እሺ አዳምጥ። እሺ ትንሽ
በቃ።
አክሪም።
ወይ ሰላም ነው?
ሰላም ነው። እንዴት ነው?
አለሁ። እንዴት ነህ?
አለን። ማሩፍን እስከዛ follow አድርጉት፣ አትንፈጉት። Anyways አክሪም፣ አላህ አደምን በመልኩ ፈጠረው ሲል ምን ማለት ነው? እሱን ታብራራልናል።
ያኔ የት ነበራችሁ እናንተ?
እኛም ማየት እንሆናለን።
እ
ሲፈጥር እያየ ነው ነበር፣ ከኋላ ጭቃ ምናምን እያቀበልን።
ያኔ ገና ልጅ ነበርክ። አሁን ግን በጣም አድገሃል።
ያንተ ከፋ። ያኔ ልጅ ነበር፣ ካሁን አድገሃል። ያኔ እንደዚህ ልክ የሆነ የእናትህን ቀሚስ ይዘህ እንደዚህ እንደምትከተለው ወጥ ልትሰራ ስትል ኧረ ልቀቀኝ ምናምን እያለ ዳዴ ገና ትንሽ ድክ ድክ ማለት ሲጀምር ምናምን ነገር እና ገና ሳይበስል ምናምን ነገር
ይሄ ማሩፉን አውርደው፣ ማሩፉን አውርደው።
ለምን ወርዳለሁ? ምን አገባ?
አያገባኝም፣ ግን አንተ ብቻ ተውሽ፣ ቁጭ በል።
አይመለከት።
እሺ ቁጭ በል አንተ።
አይመለከትም። እኔ ያለሁት እፎይ ቤት ነው።
እሺ እፎይ ለኛ ወንድማችን ነው፣ ግን
እንደዚህ ማለት አችልማ አንተ። እኔ ጥያቄ ምንም አልፈልግም። እኔ ለምሳሌ አሁን ስለዚህ እኔ ጠየቅኩት፣ እሱ አስደርግሃለሁ አላስደርግም ይበለኝ መብቱ ነው።
እፎይ ግን ጥሩ ሰው ነው። በዚያው ለአንተ በጣም ረድቶሃል።
መብቱ ነው። ይቀመጥ አክሊል።
እሺ
ችግር የለውም። ለአንተም ጥሩ ሆናለች።
ኧረ አልሐምዱሊላህ።
እና ምን ትላለህ አክሊማ? አክሊማ
ወይ አክረም በለኝ፣ አክረም በለኝ።
አላህ አደምን አክረም በራሱ image ወይንም በራሱ ሱራ ነው የፈጠረው ይላል። So አላህ አደምን በራሱ ሱራ ነው የፈጠረው ብለህ ነው የምታምነው?
እኔ ግን ማውቀው ይኸውልህ አንድ አምላክ እንዳለ ነው። በዛ ላይ አንተ እኔ ከእናንተ ጋር ልከራከርም ብቻ እኔ የምላችሁ 2600 ሰው አላችሁ፣ ሙስሊም ሳትሆኑ አትሙቱ ነው በቃ።
ምን በደሉ? ምን በደሉ? ገሃነም እንዲገቡ ትፈልጋለህ?
አይ እስልምና እኮ ገሃነም እኮ አይደለም ማለት ገነት ነው ማለት እኔ የምላችሁ ብቻ ሙስሊም ሳትሆኑ አትሙቱ። አንብብ ነው በቃ አንብቡ።
አክሪም ገሃነም እንድገባ እኔ አልፈልግም።
ወይ
ለምሳሌ በጣም በወድህም ገሃነም መግባትን አልፈልግም። ግን እውነትን ትቼ ገሃነም መግባት አልፈልግም። እስልምና ለምን መሰለህ? በአረብኛ ይሸውዷችኋል። ከዛ መፈክር ይነግሯችኋል። መፈክሩ ደግሞ እውነትን መስሎ እዛችሁታል። ያንን መፈክር እስልምና perfect ነው፣ ከጉድለት ሁሉ የጸዳ ነው፣ ምንም ስህተት የሌለው ነው፣ የሀቅ ሃይማኖት ነው ምናምን ተብላችሁ በመፈክር ደረጃ በጣም ሰፍተው ዘዋችኋል። እናንተም ብቻ ሳይሆን ክርስቲያኖችን ራሱ deceive ያደርጋል ይሄ መፈክር ማለት ነው። ሲፈተሽ ግን እስልምና ባዶ ነው። ሲፈተሽ ውስጡ ሲታይ ግን እንደሚባለው አይደለም። በአረብኛ የተደበቀ ኡስታዞቻችሁ የሚያጭበረብሩ፣ የሚያታልሉ፣ የሚዋሹ ናቸው። በዚህ ምክንያት እየዋሹ እየዋሿችሁ ወደ ገሃነም እየወሰዷችሁ ነው። እውነት እነግርሃለሁ አክሪም፣ በህይወት ማትጠራጠርበት፣ ቆይ፣ በህይወት እርግጠኛ የምትሆንበት እፎይ ምንድን ነው ብትለኝ እስልምና ቅንጣት ያህል ሃይማኖት እንዳልሆነ ነው የማውቀው። ቅንጣት ያህል እውነት የሌለው ሃይማኖት፣ ሐሰት ላይ የተመሰረተ፣ በሐሰት ላይ የቆመ፣ እያንዳንዱን ባጠናኸው ቁጥር ማለት ነው ሐሰት መሆኑን የምትደርስበት ሃይማኖት ቢኖር እስልምና ነው።
አንተ ላታውቅ ትችላለህ፣ ግን እኛ እንችላለን። አንተ አንድ አምላክ እንዳለ ታውቃለህ አታውቅም?
በደንብ አውቃለሁኝ።
በቃ አረብኛ ምናምን የምትለው ደግሞ ቁርአን ደግሞ አረብኛ የምትለው ደግሞ የአላህ ቃል ነው፣ የፈጣሪ ቃል ነው።
አክረም።
ወይ ወይ እየሰማሁ።
አክረም። መመሪያዬም አንድ አምላክ ነው። መመሪያዬ ራሱ አንድ አምላክ ነው። ስማ እስራኤል የሚለው እግዚአብሔር አምላካችሁ እስማ እስራኤል ያህዌ ኤሎሄኑ ያህዌ ኢሃድ የሚለው ስማ እስራኤል አምላካችን እግዚአብሔር አንድ ነው የሚለው ዘዳግም ምዕራፍ 6 ቁጥር 4 አካባቢ ላይ የሚገኘው ይሄ የኔ doctrine የተመሰረተበት ነው። ይሄንን ኮርጆ ነው መሐመድ ቁል አላሁ አሃድ የሚለው ከዚህ ኮርጆ ነው የተኮረጀች
ቁል አላሁ አሐድ ማለት ምን ማለት ነው?
እኮ ኮርጇት ነው።
አይ ምን ማለት ነው?
በል አላህ አንዱ ነው። አንዱ one of።
አይደለም። ቁሉ አላሁ አሐድ አላሁ ሰመድ ለምን አይደለም? እኔ ብዙም አላውቀውም። ብቻ አንተም ሳታውቀው
አንዱ ነው። አክሪም እየነገርኩ እኮ ነው። ስለዚህ ምንድነው እሱ አንድ ሰው ተነስቶ ፍቅር ሲዝምም አንድ አምላክ ሊል ይችላል። የአንድ አምላክ የሚለው ግን እውነትም አምላክ ነው ወይ? እሱ የሚገልጸው narration ኑ ለምሳሌ ልክ እንደ አላህ ማለት ነው ከአዳም ጋር መልኩ የሚመሳሰል፣ ቁመቱ 60 ክንድ የሆነ፣ ባት ያለው፣ አምስት ጣቶች ያሉት፣ ሁለት ቀኝ እጅም ሊኖረው ይችላል። ሁለት ቀኝ እጅ ያለው ይሄ
እስከዛ እኔ ልበላችሁ 2700 ሰዎች
ምን አንተ ነው
ሙስሊም ሳትሆኑ አትሙቱ።
ኧረ እባክህ ከዛስ?
ቆስ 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 ጣንቲ ቆንስጣንቲኖፕል okay።
ለማንኛውም አላህ አልወለደም አልተወለደም፣ አትጠራጠሩ። ሙሐመዱን ረሱሉላህ። ነብዩ መሐመድ ደግሞ እንኳን ለመኮረጅ መጀመሪያም ይሄን እንዳትሉ ተብሎ ይኸው ነው።
ኧረ ተረጋጉ።
አይጽፉም፣ አያነቡም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእጃቸው አይጽፉም፣ ኡምይ ናቸው።
ወይ
በእጃቸውም አይጽፉም።
አህመድ።
አቤት አቤት።
አህመድ።
አቤት አቤት።
የሚኮረጀው በምን በምንድን ነው?
Present.
የሚኮረጀው በምን በምንድን ነው? የሚኮረጀው መጻፍና ማንበብ የሚችል ሰው ብቻ ነው የሚኮረጀው ያለ ማን ነው? መስማት መሐመድ መስማት ይችላል አይችልም?
ሙሐመድ ይህን ያህል የዓለምን ስኬት በቢሊየን በቢሊየን የሚቆጠርን ሰው ማንበብና መጻፍ የማይችል ሰው ያለ ፈጣሪ ተአምር ያለ ፈጣሪ ይችላል፣ ይሰማል።
ሙሐመድ መስማት ይችላል አይችልም? ቆይ። ሙሐመድ መስማት ይችላል አይችልም? Okay፣ የሚሰማ ሰው መኮረጅ ይችላል አይችልም?
የሚሰማ ሰው ቢኮርጅ ኢምንት ነገር ነው እንጂ የሚኮርጀው ይህን ያህል ዓለምን የሚገዛ ነገር አይኮርጅም።
መልስልኝ፣ መልስልኝ።
ዓለምን የሚኮርጅ ዓለምን
የሚሰማ ሰው፣ please አዳምጥ።
እሺ።
ታሪኮችን ሰምቶ እነኛን ታሪኮች ኮርጆ መናገር ይችላል አይችልም? የሚሰማ ሰው
ቢያንስ የአይሁዳን ትምህርት ወይ የኦርቶዶክስን ትምህርት
Please መልስልኝ፣ መልስልኝ። ቆይ ቅድሚያ ሙሐመድን ተወው።
እየመለስኩልህ ነው። እየመለስኩ ነው።
የአይሁድን ትምህርት ተወው። አንድ ሰው ታሪክን በስርዓት ሰምቶ ያንን ታሪክ ኮርጆ መናገር ይችላል አይችልም?
አይደለም።
ሙሐመድ ደግሞ ጆሮ ጠቢ ነው አይደለም?
ወንጌልን በሙሉ ቢሸመድድ እንኳን ይሄን የዓለምን በቢሊየን ሰው እኮ ማለት ሲፈጠር
ቆይ፣ ቆይ። Please. ቆይ አዳምጥ፣ አዳምጥ። በስርዓትም መኮረጅ ያልቻለው እኮ መጻፍና ማንበብ ስላልቻለ ነው። ሱራ 9 65 ይመስለኛል ባልሳሳት፣ let me check it። ሙሐመድ ጆሮ ጠቢ ነው። ሙሐመድ ኮራጅ እንደሆነ ይናገራል። ሱራ 16 ላይም በተመሳሳይ ደግሞ ኮርጀሃል ሲባል no, no, no፣ እነሱ የተናገሩት በሌላ ቋንቋ ነው፣ እኔ የአረብኛን የተናገርኩት፣ ስለዚህ እኔ ኮረጅኩ አልባልም አለ። እኔ የአንተን ንግግር ለምሳሌ ኦሮምኛ እችላለሁ፣ በኦሮምኛ ባወራ የአንተን ንግግር አልኮረጅኩም ማለት አይደለም። ቋንቋውን ተረጎምኩት እንጂ። ሙሐመድም እንደዛ ነው ያደረገው። አንዴ check ላድርግልህ ጥቅሱን፣ 60 ምናምን አካባቢ ይመስለኛል፣ 65 መሰለኝ።
እፎይ።
ቆይ፣ አቤት። አይ ጥቅስ ስለተሳሳትኩ check ላደርግ ነው።
ሁሌም ስህተት ስለሆነ አድርጉ። እኔ ለ2500 አንዳንድ ሀሳብ ብሰጥ ጥቅሱን እስከምታመጣው።
Okay፣ 961 ላይ ነው። 60 ምናምን ነው ያልኩት እኔ፣ 61 ላይ ነው። እርሱ ጆሮ ነው ያሉት ለምንድን ነው? ጆሮ ጠቢ ነው ማለት ነው። ሙሐመድ ጆሮ ጠቢ ወይንም ምንድን ነው የሚባለው በአማርኛ? I don't know፣ ብቻ ሙሐመድ ስሙ ቅጥላ ስሙ ራሱ ጆሮ ጠቢ ነው። ስለዚህ ነገር እንትን ወሬ የሚያዳምጥ ማለት ነው። 9
አነባበቡ pronunciation ኑን አንብልኝ።
ሱራ 9።
ፒክ እፎይ እፎይ፣ አንተ ባህሪ ምርጥ፣ ጸባይህ ምርጥ ሰው ነው።
እሺ፣ አንዴ ልክፈት። አንዴ ልክፈት። እሺ።
ጸባይህ ምርጥ ሰው ነው። እኔ ደስ የሚለኝ ንግግር በቃ ይሄ open mindedness መኖሩ ትልቅ ነገር፣ ግን ይህን ሁሉ ክርስቲያን ይሁን ሁሉ አሁንም ወደ አላህ መንገድ መጥቶ ተውበት አድርጎ ሰልሞ ጀነት እንዳይገባ አታድርገው።
አዳምጥ፣ እሺ። አዳምጥ። ምን በደሉ? አንተ ገሃነም የምትጠራቸው፣ ወደ ገሃነም የምትጠራቸው ምን በደሉ? በህይወት የነገርኩህ እኮ atheist ቢሆኑ እመርጣለሁ እስልምና ውስጥ የሚገቡ ሰዎች። የምሬን ነው የምልህ።
አለ እንድታይ አንተ ትሰልማለህ።
ፈጣሪ የለም ቢሉ reasonable ይሆናሉ ብዬ አምናለሁ። አዳምጥ፣ አዳምጥ።
አንተ ጎበዝ ነህ፣ ትሰልማለህ፣ ታይብኛለህ፣ ትሰልማለህ፣ ትሰልማለህ።
አዳምጥ። መፈክር ነው እስልምና እኮ የምልህ ለዚህ ነው። ይህም መፈክሩ ነው መስሏቸው ሴቶች ይወገሩ አሉ። እኔ ወንድ ነኝ ወንድሜ፣ እኔ ወንድ ነኝ፣ ሴት አይደለሁም። በዚህ መፈክር እውነት መስሏቸው የሚሰልሙ ሊኖሩ ይችላሉ። እኔ ጾታዬ ወንድ ነው። እንደዚህ አይነት መፈክር፣ እንደዚህ አይነት ማባበያ እኔን አይደልለኝም። ነገርኩ፣ አይኔ እያየ ገሃነም ውስጥ አልገባም። እውነት ላይ የተመሰረትኩ ነኝ። አንድ ሰው ሙስሊም ሆነ ከሚለኝ atheist ሆነ ቢል at least ያ ሰውዬ የተወሰነ አንብቧል ልል እችላለሁ። እስልምና ውስጥ ከገባ ግን ምንም አላነበበም። የተነገረው ተረት ተረት እውነት መስሎታል ማለት ነው። ምንም አላነበበም። የተነገረው ነገር እውነት መስሎት ብቻ ነው የያዘው።
ግን እኮ እፎይ እፎይ፣ እስልምና
አዳም። ወደ topic ኣችን፣ topic ኤን እኮ አላስወራላችሁኝ እናንተ። ይህ የመጣው topic ምን ነበረ? Topic ኤን አላስወራላችሁኝ።
አለ ውሸት ውሸት።
Topic ኤን እናውራሽ።
እሺ፣ እስልምና እኮ ከስንት አንዴ ነው እንጂ እድል እኮ ነው።
ምን ዋቸው?
አላህ ብቻ ወዶ
አላህ ወዶ ነው፣ ወዶ ሲጠራ ነው ብቻ ወደ እስልምና እንጂ አንተ በራስ መንገድ ወደ እስልምና ልሂድ ብትል ምናልባት አላህ ሲወድ ነው በቃ ወደ እስልምና። ግን ከሰው ስህተትና ከብረት ዝገት አይጠፋም ይላል የሀገሬ ሰው።
Which means አላህ አጥማሚ ነው። አላህ ዘጠኝ I mean 489 ላይ እንደሚናገረው አጥማሚ ስለሆነ፣ ከ88 ጀምሮ አሳሳች ስለሆነ አሳስቶኝ አጥሞኝ ነው ማለት ነው። ለምንድን ነው ያሳሳተኝና ያጠመመኝ? ሱረቱ አዕራፍ 179 ላይ በገሃነም ስለፈጠረኝ ማለት ነው። Okay, thank you። ስለዚህ እኔ አይመለከተኝማ እኔ ካፊር ብሆን፣ ምክንያቱም እሱን አጣሞ እንዲያደረገኝ ቀድሮብኝ ስለሆነ እኔ አይደለሁ የምጠየቀው፣ ራሱ አላህ ይጠየቃል ማለት ነው።
አላህን ማን ነው የሚጠይቀው?
እኔ ጠይቀዋለሁ። የለም እንጂ ቢኖር ጠይቀው ነበረ።
አይ አሁን ይኸውላችሁ እኔ የምላችሁ ብቻ ማለት ነው 2600 ሰው አንድ ሰው ባላችሁ እንዳትመሩ። ምክንያቱም ብዙ ሰው
እፎይ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንዲት ጥያቄ ትፈቅድልኛለህ?
Please መረጃ ላይ ብቻ focus እናድርግ። ለምን መሰለህ አህመድ Focus አድርግና መረጃ ላይ ብቻ አውራ።
መረጃ ያለው አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ
Topic ኡን ልታስወሩኝ አልቻላችሁም። ማለት topic ርዕሱን እንኳን አላስነሳላችሁም።
አንድ ጥያቄ አንድ ጥያቄ ልጠይቅህ ትመልስልኛለህ? አህመድ ነኝ እ?
እሺ ቀጥል ቀጥል።
አንድ ጥያቄ ብቻ።
እሺ ቀጥል፣ ችግር የለውም።
እሺ በእናንተ
እሺ
እናቱን ቢገድል የሆነ ሰው እናቱን የገደለ ሰው ቢሆን ያ ሰው እንዴት ነው ከፈጣሪ ዘንድ እንዴት ነው?
እንዴት ነው?
ምንድን ነው የሚደረገው ይላል ወንጌል። የእናንተ
አስተምሮ ቆይ ያዝ mic ን። ጥያቄ ምን እንደሆነ ስለማውቀው ምን ሊጠይቀን ነው አሁን እሱ ቤት? ማርያም እናቱ ነች ለኢየሱስ፣ ኢየሱስ ደግሞ አምላክ ነው። እናቱን እንዴት ይገላታል? አይ ነው ገና ጥያቄውን ስታስበው አይምሮ ፈጣን ያስበዋል። እንደ እስልምና አስተምሮ ሱናን አናሳይ 4060 ላይ፣ ሱናን አናሳይ 4059 ላይ፣ ሱናን አናሳይ 4073 ላይ ማንኛውም ሰው እናትም ሆነ ልጅህ ሃይማኖቷን ብትቀይር ትገላታለህ። ሱረቱ መይዳ 33 ላይ ነቢይህም ብትናገርብህ ቆራርጠህ ትገላታለህ። ትእዛዝ ነው ይሄ። ሰው ሰውን ሊገል እንደ መጽሐፍ ቅዱስ ደግሞ አልተፈቀደለትም። ማስረጃ የዮሐንስ ወንጌል ምዕራፍ 16 ከቁጥር 1 እስከ 2 አካባቢ ትገደላላችሁ እንጂ ግደሉ አልተባልንም። እነሆ ከምኩራብ ያወጧችኋል፣ ከዚህም በላይ ደግሞ የሚገሏችሁ ይመጣል። የምገሉበት ጊዜ አይደለም። ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 14 ጀምሮ ለሚያሳድዷችሁ ጸሎት አድርጉ፣ ለሚረግሟችሁ መርቁ፣ በቀል የኔ ነው ይላል እግዚአብሔር። ሰው በቀል እናንተ እንዳትበቀሉ፣ በቀል ለማን ነው? የእግዚአብሔር ነው። ቢራቡ አብሏቸው፣ ቢጠሙ አጠጧቸው። ዮሐንስ ወንጌል ምዕራፍ 18 ላይ በቁጥር 1 ጀምሮ አንብቦ እስከ 10 ምናምን። ማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ ሴፍ የሚያነሳ በሴፍ ይሞታል። ስለዚህ ሴፍ በማንም ላይ ልታነሳ አልተፈቀደልህም። በሴፍ ማንንም ልገል አልተፈቀደልህም። ሴፍ የሚያነሳ ሁሉ በሴፍ ያልቃል። ስለዚህ ሴፍህ ወደ ሰገባው ትመልሳታለህ። እንድገል አልተፈቀደልህም። ገዳይ ከሆንክ ደግሞ ይሄ የስጋ ስራ ይባላል። እንደዚህ አይነትን የሚያደርጉ ደግሞ ሮሜ ሐዋርያ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ ከቁጥር 19 ጀምሮ እንዲህ የሚያደርጉ ነፍሰ ገዳዮች የእግዚአብሔርን መንግስት አይወርሱም ይላል። ፖል አሁንም በሮሜ መልእክቱ ምዕራፍ 8 ላይ ከቁጥር 38 ጀምሮ፣ I mean 36 ጀምሮ እንደዚህ እኛ እንድንገደል እንጂ እንድንገል አያዘንም። ስለዚህ ሰው ሰውን ሊገድል እንደ አዲስ ኪዳን በማንም ላይ መብቱ የለንም። በማንም ላይ መብቱ አልተሰጠንም። እና ስለዚህ እናትህን አይደለም ጠላትህን መግደል አትችልም። ጠላት የምትለው የለህም። ጠላታችን ምንድነው? ውጊያችን ከደምና ከስጋ ሳይሆን ከተጣለው መንፈስ ጋር እንደሆነ ሐዋርያ ቅዱስ ጳውሎስ ስለነገረን ማለት ነው። ከሰው ጋር የምንገዳደልበት ጊዜ የለንም። እግዚአብሔርስ መግደል ይችላል፣ ማዳን ይችላል። አምላክ ነው፣ ይገላል፣ ያድናል። እና እንደዛ ነው ወዳጄ። ወደ topic ኡ back አድርግ።
አምላክ እንዴት ከሌን ገደለ ተብሎ ሊጠየቅ አይቻልም። አምላክ ሸክላ ሰሪው እንዴት ሰራኸኝ፣ ለምን እንደዚህ ሰራኸኝ ብሎ እንደማይጠይቀው ማለት ነው። አንድም ማሰሮ ጠፍጥፈህ ሰርተኸው ማሰሮው ለምንድን ነው እንደዚህ አስቀያሚ አድርገህ የሰራኸኝ ብሎ ሊጠይቅህ እንደማይችለው አምላክ እንደዛ ማድረግ ይችላል።
ኢየሱስንም አደምንም በሾህ ሰርቷቸዋል ማለት ነው። አይጠየቅም።
ማን አለ?
ያለ አባትና አንዱን ኢየሱስን ያለ አባት ፈጠረ፣ አደምን ደግሞ ያለ አባትና ያለ እናት። ይኸው እየመጣህ ነው።
ኢሳን ቆይ ቆይ አዳም ደም አመድ
ፈጣሪ የሻውን ይሰራል፣ የፈዓሉ ማ የሻ የሻውን ይሰራል ማለት ነው። ጥያቄን አልጨረስኩትም እንጂ ጥያቄን አልጨረስኩትም።
አመድ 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 ተረጋጋ። ከአሁን በኋላ እላፊ ብትናገር ነብይህ ላይ የማይሆኑ ቃላቶች ወረውራለሁ። ነብይህን ጠፍጥፎ የሰራው ኢየሱስ ይባላል። ኢየሱስ ያ የ6 ዓመት ህፃን ልጅን በ56 ዓመቱ የተገናኘ ያገባት ቅሌታም ይባላል። እንደዚህ አይነት ሰው ባይዘ በኛ ሀገር በ50 ምናምን ዓመቱ ወጣት ሴትን ቢል ራሱ ምን አይነት ቅሌታ ሆኖ ይባላል። አይደለም መገናኘት ያለ እድሜው ሽምግልና እንኳን አይጠራም። ቆሻሻ ነው ይሄ። እንደዚህ አይነት ሰው ማለት ነው። እኔ አባቴ ቢሆን በጥፊ ነው የምለው። ህፃን ልጅን እንደዚህ የሚያደርግ ከዛ ደግሞ እንዲህ ብሎ የሚያስተምር ህግ አሪፍ ስለሆነ ግን አንጠልጥዬ ወደ ህግ እሰጠዋለሁ። እኔ ብመታው ስለምጠየቅ መጽሐፍም ለበላይ
አይ አላህ ያጣመመው ማንም አያቃናው ማለት።
ኢየሱስም አደምም ሙሐመድም ስጋ ናቸው። አላህ ሱብሓነሁ ወተዓላ ሐዩ ላ የሙት የዓለማቱ ጌታ ነው፣ ሰማይን መሬትን የፈጠረ።
ለምን ልጅ ትሆናለህ?
ግን ምን
የምን ስጋ ነው?
ሂዳያ
ናቸው እነዚህ።
የምን ስጋ ነው?
ከአላህ ነው።
የሚበሰብሰው ስጋ ነው የማይበሰብሰው ስጋ? ስጋ የማይበሰብሰው ማይተላው በእንትን ምክንያት ነው አለ። በቤኒ እስራኤሎች ምክንያት ነው አለ። አረ topic ና sorry topic ደሲ አላህ አደምን በመልኩ ነው የሰራው ሲል ምን ማለት ነው? አመድ አመድ topic ኡ ላይ እስኪ መልስ ካለ ርዕሴ ልታስወሩኝ አልቻላችሁም እኮ።
ከባድ ናቸው የዛሬዎቹ። አላንቀሳቀስ አሉን።
አይደለም ስህተትን ስህተት
ወዲህ ስል ሌላ topic ወዲህ ስል ሌላ topic እ?
አዎ፣ ስህተት ሲሆን ከባድ ነው። እፎይ።
የቱ ጋ ነው?
እኔ ችግር የለብኝ ያለው።
ሰላም ነው?
አዎ እውነት ነው።
እንዴት ነህ?
ደስ የምትለው ነገር ሰዎችን ትሰማለህ።
ሰላም ነው።
ግን ደግሞ አንዋር አዋራው እስቲ በሚገባው ቋንቋ።
ሰላም ነው። እፎይ።
ሰላም እንዴት ነህ? ነው ሰላም ነው
አለ አለ።
ይመስገነው። Okay፣ topic ኡ ሰምተዋል።
እሺ አዎ፣ ቁጥሩን ንገረኝ።
Okay፣ ይከፈትልህ እዚህ አንዴ ቆስጠንጢኖስ መክፈት ትችላለህ።
አዎ፣ ቡሃሪ ላይ ያለው ልክፈት።
ደስ ያለህን ክፈተው።
እሺ። ያው
Okay።
የቁርአኑ ቁርአን ላይ አለ ብለሃል። አ?
የሚገኘው ብዬ አልተናገርኩም ገና።
እኮ በቁርአንም አለ።
መረጃ ላይ የሚጠይቀኝ ይኸው ሐዲሱ።
እኮ ቁርአንም ላይ አለ።
ሐዲሱን አንብብ። ሐዲስህ ላይ አለ። ሐዲሱን አትቀበለው?
እቀበለዋለሁ። አይ ስልህ ቁርአንም ላይ አለ እኮ ነው የምልህ። ይሄኛው ጥቅስ አለ አይደለ?
ሐዲሱን አንብብ። ሐዲሱን አንብብ። ቁርአንህ ላይ ከዛ እንሄዳለን። ቁርአን ኖራ ኖራ አይመለከተኝም። ሐዲስ ላይ ካገኘው እኔ በቂ ነው። ቁርአን ላይ ኖራ አይኖረ ከዛ ወዲያ ምን አስጨነቀኝ? ምክንያቱም ሁለቱም መመሪያ እስከሆነ ድረስ።
እሺ እና በራሱ አምሳያ ነው።
ይኸውልህ አንዋር አንዋር እኔ ነው ይኸውልህ
አቤት አቤት።
Deceive ማድረግ አትችሉም። እኔም ማታለል አትችሉም። እኔም ማታለል ስለማትችሉ የሚያዋጣችሁ ምንድን ነው? እሱ በቀረበው መረጃ ላይ ማውራት ወይንም ደግሞ እኔን የሆነ ነገር divert አድርጌ የሆነ topic እንትናስ ብዬ ምናምን ነገር ሆን ብዬ ካልሄድኩላችሁ አታድርጉት።
ለምን አሁን ትላንትና እኔ እናንተ አውርተናል ትላንትና ማለት ነው።
እኔም smart ነኝ። ያ።
ከአርሽ በላይ እንዴት ነው የሆነው? ተኝቶ ነው ተቀምጦ ነው ምናምን ነገር አልከኝ። እኔ ደግሞ በአግባቡ መለስኩልህ። ከላይ መሆን ማለት መቀመጥ አይደለም። በምክንያት ብታይ ራሱ ፍጡራን የሆኑ ራሱ ማለት ነው። ፍጡራን የሆኑ ራሱ ከላይ የሆኑ ከመሬት ሰማይ ከመሬት በላይ የሆነችው ሰማይ ከመሬት በላይ የሆነችው ሰማይ መሬት ላይ አልተቀመጠችም በሚለው አስረድቻለሁ።
ኧረ ተወው የትናንቱን፣ የትናንቱን ተወው፣ የትናንቱን ተወው። በቃ ዛሬው ላይ።
እሺ።
እሺ ቀጥል። ላንብበው ወይንስ ትቀጥላለህ?
ይሄ ነገር fake ነው።
አደም በፈጣሪ እንትን ነው የተፈጠረው ለማለት ነው። በራሱ አምሳል ማለት ነው። አምሳል ማለት በመልክ አይደለም።
አስረዳና ምንድን ነው እሱ? ቁመቱንም ጨምሮላል። እንደዚህ ይላል Narrated አቡ ሁረይራ፣ አቡ ሁረይራ እንደዚህ ብሎ ተረከ። The Prophet said፣ ነቢዩ እንደዚህ አለ፣ Allah created Adam in his picture, 60 cubits, about 30 meters ነው የሚለው in height። ማነው ይሄን ያለው? አቡ ሁረይራ። ነቢዩ ያለውን ምን ብሎ ተረከልን? አላህ አደምን በራሱ picture ወይንም ምስል ፈጠረው 60 ክንድ ወይንም 30 ሜትር አድርጎ ይላል። አላህ 30 ሜትር ነው።
ምንድነው እሱም እንትኑ ሀዲሱ?
ቡካሪ።
ቡኻሪ 62 27።
የዛ እንትን ቡኻሪ የሚለው።
እኔ ልመልስልህ እፎይ፣ ይቅርታ።
አመድ አንዴ።
እሺ።
በራሱ አምሳል ማለት ያው በእንትን ይመስለኛል። አሁን ለምሳሌ ባህላቅ አህላቅ ለማለት ነው። ጸባይ።
ታዲያ አደም ሲፈጠር እኮ እንደ እስልምና አስተምህሮ እኮ አደም ሲፈጠር እኮ አንተም
ለምሳሌ ያህል ፈጣሪ ቆይ ቆይ፣ ለምሳሌ ይኸውልህ ፈጣሪ አዛኝ ነው አይደለ?
እሺ።
አዛኝ ሰው ደግሞ አላህ ደግሞ የሚፈልገው ደግሞ የሰው ልጅ አዛኝ ሊሆን ነው አይደለ?
እሺ።
ፈጣሪ ፍትህ ነው። ፍትህን ይፈልጋል። ፈጣሪ ማለት ፍቅር ሊሰፍን ይፈልጋል። የሰው ልጅም ደግሞ በዛ ፍቅር ሊያልፍ ይፈልጋል። ጨካኝ ነው ልትለኝ አትችልም ፈጣሪ።
ስለዚህ ለአደም ብቻ ነው እነኚህ የተነገሩት ብለህናል ማለት ነው። ምክንያቱም ይሄ የሚመለከተው አደምን ነው ካልከን ፍቅር ሆነ እዝነት ሆነ ፍትህ ሆነ እነኚህ የጠቀስካቸው ሙሉ ለአንተ የተሰጡ ሳይሆኑ የአደም ናቸው ማለት ነው።
ለሰው ልጅም ነው። ለምሳሌ ያህል
አይ አደምን ነው እንጂ የፈጠረው በአምሳሉ እኛን አይደለም ብለሃል
እኮ ልልህ እኮ ነው። ፈጣሪ የሰው ልጅ የኛ የመጀመሪያ ነው አይደለ? ፍጥረት ነው አደም። ያ ፍጥረት ደግሞ የፈጣሪን እንትን ሊወርስ ይፈልጋል። ፈጣሪ ማለት ነው። ማዘንን፣ ፍትህን ማስፈን ይፈልጋል።
እሺ ቁመቱስ?
ጭካኔ ከፈጣሪ የለም የሚያዛቸውና ፈጣሪ ደግሞ በራሱ እንትን ሊሄዱልን ይፈልጋል። አሁን ለምሳሌ ምድር ላይ ጥሩ ነገር በማስፋፋት በጥሩ ስነ ምግባር መሄድ ያን ነገር የፈጣሪ እንትን ነው። ፈጣሪ ደግሞ ያን ነገር ሊሄድ ይፈልጋል በሰው ልጅ ማለት ነው።
አልተግባባንም። ቁመቱስ? እሺ
ይፈቀድልኝ።
ስለ ቁመት እያልህ አይደለም።
ቁመትም አለው እኮ አላህ ይላል። አላህ አደምን በራሱ picture እና በራሱ picture
ጸባይ ነው እኮ። ስለ መጀመሪያ ስለ እንትኑ ነው እየነገረ ያለው። መጀመሪያ እየነገረ ያለው ስለ መሆን ስላለበት፣ ለምሳሌ ያህል የሰው ልጅ መሆን ያለበት ፍትሃዊ፣ ፍትህን የሚያሰፍን ያን ነገር ነገረህ መጀመሪያ ላይ። ከዛ በኋላ ስለ አደም ደግሞ የቁመቱን ያህል ዘረዘረልህ እንጂ ከአደም ከፈጣሪ ፈጣሪም ያን ቁመት አለው ለማለት አይደለም።
እኔ ልመልስ።
በዛ ውስጥ በአንድ full stop እኮ ነው የዘጋቸው ሁለቱን። በራሱ መልክ 60 ሜትር አድርጎ ፈጠረው ነው የሚለው።
እኔ ልመልስ።
ለምን ሳክ? ቆይ አንዋር።
አንዋር።
አህመድ።
አንዋር።
ለምን የሳከው?
እ
ትክክል ካልተረጎምኩ ተርጉመው እስኪ እንዳልኩት ካልሆነ። አላህ አደምን በራሱ መልክ 60 ክንድ ወይንም 30 ሜትር አድርጎ ፈጠረው አይደለም የሚለው አዲሱ?
ለአህመድ ነው ለአንዋር ነው?
አንዋር ነው፣ ለአንዋር ነው። ቀጥል። ስለ ሳክ እስቲ ምን ስህተት ተሳስቼ ነው የሳከው? ቀጥል አንዋር። ምን ተሳስቼ ነው የሳክብኝ እንደዚህ ብዬ ስታረጉ?
አብሽር አላህ።
አይ ሳስረዳ አንተ ሌላም ነገር ደጋገምክብኛ። መጀመሪያ ሊገልጽልህ የፈለገው በዛ ነው። አደም በጥሩ አህላቅ አሁን picture ካልክ እኮ ለምሳሌ ያህል picture ካልክ ፈጣሪ ራሱ አደምን ነው የሚመስለው እያልክኝ እኮ ነው። ቆይ ፈጣሪ ራሱ መልኩ እንደ አደም ነው እያልክኝ ነው።
አላህ ዛት እንዳለው ታምናለህ አታምንም? አላህ ዛት እንዳለው ታምናለህ አታምንም?
ትናንትና ተወያይተንበታል።
ረሳሁት።
የትናንት ነገር እንዳታነሳ አድርገው።
ትናንትና
አይ እሱን አሳውቀኝና clear ይሆናል። ከዛ በኋላ አላህ አካላት እንዳሉት ታምናለህ? እጅ፣ ባት፣ እግር ምናምን እንዳለው ታምናለህ?
ባቴቱ ጋር ነው ያለው።
ባት እንግዲህ ከእግር ከቁርጭምጭሚት ከፍ ብሎ ነው
እኮ የተጠቀሰው የቱ ጋር ነው?
ታምናለህ አታምንም? ቆይ
ባት
ሱረቱ ቀለም ላይ አለ። ሱረቱ ቀለም ላይ እንዳለው ታምናለህ አታምንም?
አሳየኝ።
ቆይ አንተ ታምናለህ አታምንም? ያንተን ለምን አታስረዳንም አቋምህን? አላህ እነኚህ አካላቶች
እና ያለውን ነገር መልስልሃለሁ። ምንድን ነው አንተ
ከአዳም ጋር ተመሳሰለ ስንል አምሳል ነው ስንል እጅ ካለው፣ ጣቶች ካሉት፣ አይን ካለው፣ ባት ካለው፣ እግር ካለው
ስለ እጁን እኔ አስረዳሃለሁ። አሁን ይሄኛውን አሳየኝ።
ምኑን?
አሁን ባት ያልከውን ብቻ አሳየኝና ስለ እጅ ደግሞ ምናምን እነግርሃለሁ እኮ ነው የምልህ። ስለ እጆቹ ስለተባሉበት ምናምን አስረዳሃለሁ።
እሺ ቀጥል። ያው ባት የሚገለጥበትን ወደ የሚጠሩበትንና የማይችሉበትን ቀን አስታውስ ይላል
እና ስለ ሰዎች እኮ ነው እኮ። ስለ ሰዎች ነው እንጂ ስለ ፈጣሪ ባት እኮ አይደለም። ሰዎች ራቁታቸው ሆነው ይቀርባሉ።
ምን አለ እርግጠኛ
ፈጣሪ
ከላይ ጀምሮ ይነበብ።
ቆይ አንዴ አህመድ፣ አህመድ አንዴ።
እሺ።
አንዋር ቀጥል ቀጥላለህ።
እሺ። ራቆታቸው ሆነው ባታቸው ተጠባብቆ ሰዎች ወደ ፈጣሪያቸው ይቀርባሉ በፍራቻ በእንትን ጊዜ ማለት ነው። ያን ነው የሚገልጸው እኮ እንጂ ስለ ፈጣሪ ባት አይደለም።
በምን? አይልማ።
እ ባት የሚገለጥበት እያለህ እኮ ነው።
አይልም።
የሚገለጥበት ከሃዲዎችም ወደ መስገድ የሚጠሩበትን የማይችሉበትን ቀን የማይችሉበት ቀን ማለት
ማነው ባቱን ቆይ፣ ማን ነው ባቱ የሚገልጠው? ማንኛው ነው ባት የሚገልጠው?
ሰዎች።
አንዋር፣ አንዋር።
ቆይ ቆይ አንዴ አክረም፣ አክረም ቆይ።
እያስረዳሁት ነው።
እሺ፣ የመጨረሻ።
ችግር የለውም። ተቃውሞ ካላችሁ ትቀጥላላችሁ።
አይ አይደለም፣ ተቃውሞ አይደለም።
ስለዚህ ሰዎች ናቸው ባት የሚገልጡት።
አንዴ
ለመስገድ የሚጠሩትስ እነማን ናቸው?
ወደ መስገድ
አላህ ያጣመመው ማንም አያቃናውም። አንዋር ተዋቸው። አላህ ሂዳያ ይስጣቸው ለሁሉም። ቀልብ
ቆይ አክረም ገብቶሃል አንተ። ቆይ አንተ ገብቶሃል፣ ገብቶኛል። አክረም ገብቶሃል አንተ። አንዋር አጣብቂኝ ውስጥ እንደገባ ስለገባ ቀጥል አንዋር። አንዋር ቀጥል።
ለምንድን ነው አጣብቂኝ
ተመችቶኛል።
እኔን አስገባኝ እንጂ እፎይ his picture የሚለውን
No, ቆይ፣ ባት የሚገልጠው ሰዎች ናቸው አህመድ፣ ሰዎች ናቸው ባት የሚገልጠው።
ለምን ታልፈዋለህ?
ባት የሚገልጠው ማለት እፎይ
ለምን ታልፈዋለህ? ለምን ታልፋለህ?
ቆይ።
እዚህ ላይ ባት የሚገልጠው ማለት ባት የሚገልጠው ማለት እኮ እነዚህ በቅጣት ላይ ያሉትን ሰዎች የሚያመልጡ አይደሉም።
ማን ነው?
አንተ ከፊትህ ዙሮ ወደ ፊቱን ጀርባውን ለአንተ ሰጥቶ ሰውየው ሲሄድ ባትህን አሳይ ይባላል። ሰውየው ባቱን ይገልጣልኝ። ባት ገልጦ የሚመለጥበት ጊዜ አይደለም ያ ጊዜ ለማለት እንጂ ይሄ አላህንም ማንንም የሚገልጥ እኮ አይደለም። ይሄ አንበው አንበው አንብልኝ አንብልኝ። አሁን ይኸው ከላይ ጀምረህ አንብልኝ ከፈለክ።
እሺ፣ ወይስ ለእነርሱ ተጋሪዎች እውነተኞችም እንደሆኑ ልብ በሉ። ያው ባት የሚገልጡ ሰዎች ናቸው፣ አላህ አይደለም ብሎናል። እውነተኞችም እንደሆኑ ተጋሪዎችን ያምጡ። ቆይ አዳምጥ። ባት የሚገለጥበትን
ከላይ ጀምሮ አንብበለት እንትኑ ይጠቅሳል።
አንዋር፣ አንዋር ተረጋጉ፣ ተረጋጉና አዳምጡ። ወይስ ለነሱ ፍርዳቸው ተስማሚ ተጋሪዎች አሏቸው፣ እውነተኞችም እንደሆኑ ተጋሪዎችን ያምጡ። ባት የሚገለጥበትን ልብ በል፣ ባት የሚገለጥበትን ካዲዎች ወደ መስገድም
ወይም እኮ ነው
የሚጠሩበትን እና የማይችሉበትን ቀን አስታውስ ይላል። የማን ባት ነው የሚገለጠው አልከኝ?
እዚህ ላይ የፍጡራኖችን ነው የሚገልጸው እንጂ ይሄ እኮ የአላህን ባት አይደለም እኮ። ሲጀመር አላህ እጅ እግር
ቆይ አህመድ please አህመድ፣ በቂያማ ቀን አላህ ፊት የምትቀርበው ሲጀመር ባትህን ነው የምትገልጠው ወይንስ ራቁት ሆነህ ነው የምትቀርበው አላህ ፊት?
ራቁት ሆነህ ነው የምትቀርበው።
ታዲያ ምኑን ነው የምትገልጠው? አስቀድሞ ከመቃብር ስትቀሰቀስ ልብስ ለብሰህ ነው እንዴ የምትቀሰቀሰው?
ይሄም እየገለጸ ያለው የሚገልጸው የሰው ልጅ ተፈጣሪ በሚገባው ቋንቋ አንተ እጅ ስለያዝክ ስለ እጅ በእጅ ያወራሃል፣ ስለ እግር ስለያዝክ አላህ እጆች
አይደለም፣ አይደለም፣ አይደለም አህመድ።
ነው እንጂ ይሄ እኮ ማስተማሪያ ነው፣ መመለሻ ነው።
Uncircumcised ሆናችሁ ሳትገረዙ 60 ክንድ ሆናችሁ ለመቃብር ተቀስቅሳችሁ እሱ ፊት እንደምትቀርቡ ነግሮሃል። ባትን ባት የሚገለጥበት ቀን ሲል ቆይ ይህንን አሁን አላህ ሳይሆን ሰው ነው ባቱ የሚገልጠው እያልከኝ ነው አንተ።
እንደሱ አይደለም፣ አዎ።
አዎ እኔ ለውጣ ነው ሲጀመር። ይኸውላችሁ አንድ ብቻ ብላችሁ ነገር አለ።
አትውጣ፣
አንድ
አትውጣ፣ ቆይ አትውጣ። ሶስቱም ተመሳሳይ ምንድን ነው ያሉት? ባት የሚገልጠው ሰው እንጂ አላህ አይደለም ብለውኛል። ሳሂህ አል ቡካሪ 49 19ን ክፈትልኝና ነብይህ ምን ብሎ እንደፈሰረው ላሳየህ።
እሺ።
49 19 ላይ Let me show you.
ስለ አደም አፈጣጠር ነበር መጀመሪያ የፈለግኩት እኔ እፎይ።
ቆይ ተረጋጋ፣ አዳምጥ። Narrated አቡ ሰይዳ፣ አቡ ሰይዳ እንደተረከው፣ I heard the prophet saying፣ ነቢዩ እንደዚህ ሲል ሰምቻለሁ። Our Lord Allah will lay bare his shin, bare his shin። ምን ነቢያችን እንዲህ ሲል ሰምቼዋለሁ። አላህ ባቱን ይገልጣል።
ትርጉም በራሱ እኮ ነው አህመድ፣ ትርጉም በራሱ እያደረገው ነው ሲጀመር።
አላህ ባቱን ይገልጣል።
ትርጉም በራሱ
ወይ ጉድ!
ኧረ ቀልድ ያንተ ቀልዶች የማይጠገብ እፎይ።
Our Lord ከሚለው ጀምር አስመርላቸው።
እኔ የምልህ ሙስሊም ሳትሆን ብቻ አትልም
አንብብ።
እዛ ላይ እኮ አልጨረስንም።
አንብብ።
እፎይ የቅድሙ ሱረቱል ቀለም ያልከውን አምጣ።
ሙስሊም
Please አትንጣጣ። አላህ ነው ባቱ የሚገልጠው አይደለም። መልስ አንብብና።
ነገ የአላህ በላ ይውረድብህ።
አላህ በላ ምን ያወርድብኛል ብለህ ነው? ሱራ 9:29 ላይ እኮ አላህ ራሱ አቅቶት በሌላኛው አላህ ረገመኝ። አላህ ነገ በላ ያወርድብኝ ይለኛል።
2700 አንዳንድ እስቲ አንብቡና ለራሳችሁ ጊዜ ስጡትና ከዛ ቀጥ
በቃ ውረድ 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 ውረድ። 2000 ተውና እኔ አንድ ሰው ገሃነም እንዲገባ እስልምና ውስጥ ገብቶን አልፈልግም። እስልምና የገሃነም መንገድ ነው። ያለ ሱረቱ ቀለምን the day when shin shall be laid bare የሚለውን እንዴት ብሎ ነው የፈሰረልን?
እሺ እፎይ
አቡ ሰይዳ፣ I mean አቡ ሰይዳ narrated እንዳደረገው "I hear the prophet saying, our Lord Allah will say, bare his shin." አላህ አምላካችን ባቱን ይገልጣል። እስኪ አንድ መረጃ አምጣልኝ።
አይደለም የሚለው እሱ እኮ እኔ ላነብልህ፣ እኔ ላነብልህ።
እሺ።
I heard the Prophet Muhammad saying, our Lord Allah will lay bare his shin አለ and then አለ ይኸው and then all the believers, men and women ይኸውልህ አገናኘዋ አገናኘው አገናኘው and then አለ እኮ።
የማንን shin ነው? የማን shin? የማን Shin?
የእነዛን እኮ ነው men and
His shin ማለት ምን ማለት ነው?
Men and women ኦችን እኮ ነው። እና ከወዳ መጣልህ ከወዳ መጣልህ።
His Shin, please.
ጨርሰዋ። አንቀጹን ጨርሰው አንቀጹ እኛ እኮ
His ማለት ምን ማለት ነው? ማለት ምን ማለት ነው?
It is phrase። አሁን አንተ
ማለት ምን ማለት ነው?
እየገለጽክ ያለው ሐረግ እንጂ ሐረጉን እንጂ አረፍተ ነገሩን እንኳን አልጨረስከውም። ጨርሰዋ፣ full stop ተጠቀማ። አሁን እኮ ገና እኮ ነህ አንተ።
እሺ እንቀጥል እንቀጥል። እሺ።
እሺ።
Our Lord Allah will lay bare his shin and then and ብሎ ነው የሚቀጥለው። ልብ በል፣ comma ዋን እንዳረሳ ስራ ነጥቦችን ተምራል ብዬ አስባለሁ። And then Allah, no, and then all the believers, men and women, will prostrate themselves before him, but there will remain those who used to prostrate in the world for showing off and for gaining good reputation.
All the believers
Such people will try to prostrate on the day of judgment, but their back will be as swift as if it is one bone, a single vertebrate ነው እንደዛ ብሎ ያስቀምጠዋል ማለት ነው። Anyways
ይሄ እኮ
ስለዚህ his እያለ ያስቀመጠው ለማን ነው? His የተባለው ማን ነው? His የተባለው ማን ነው?
ይሄ ከላይ የመጣው our Lord ላይ
His የተባለው ማን ነው? His የተባለው ማን ነው?
በአሁኑ his የሚለው ይሄ his የሚለው የአላህን ነው። ከላይ ነው የሚመጣው።
His
Our Lord Allah, our Lord Allah will lay ነው እኮ የሚለው ከላይ ነዋ። አምጠው፣ አረበኛውንም አምጠው እናንበው። ቅድምም ደግሞ ቅድምም አሁን አንተ ቅድምም his picture ብለኸኛል።
አረብኛውን አድርግለት።
His picture የሚለው first of all in the world በዓለም የእንስሳዎች በአራት እግሩ እንዲሄድ የሰው ልጅ ደግሞ በሁለት እግሩ እንዲሄድ his picture ማለት በራሱ በፍላጎቱ አላህ ወይም እግዚአብሔር በራሱ መሳል በሻው ወይም መሳል እ?
ምንድን ነው ያጨስከው ወንድማችን አህመድ? አህመድ አንብበውና አረብኛውን ተርጉመው።
አቤት። حدثنا آدم حدثنا الليث عن خالد بن يزيد عن سعيد بن أبي هلال عن زيد بن أسلم عن عطاء بن يسار عن أبي سعيد رضي الله عنه قال سمعت النبي صلى الله عليه وسلم يقول እሺ يكشف ربنا عن ساقه فيسجد له كل مؤمن ومؤمنات።
ተርጉሞ። እየተረጎምኩ ሂድ።
እሺ ويبقى من كان يسجد في الدنيا رياء وسمعا فيذهب ليسجد فيعود ظهره طبقا واحدا። ይሄ ለዩልኝ ለይስሙልኝ ብሎ የሚሰግዱትን ፈጣሪን
ተርጉመው።
ጠየቅኩም፣ እሱን አልጠየቅኩም። ከመጀመሪያ ያለውን ተርጉም። አትዋሽ።
እህ እንዴት ምን ልተርጉምልህ?
ይኸው ከዚህ ጀምረህ ተርጉም። ከዚህ ጀምረህ ተርጉም ተርጉም።
يكشف ربنا عن ساقه
ምን ማለት ነው? ምን ማለት ነው?
عن ساقه فيسجد له يسجد ربنا عن ساقه فيسجد له والمؤمنات ويبقى من كان ይሄ ቀስ ብሎ ነው፣ የሃይማኖት ጉዳይ ነው።
ምን ማለት ነው?
እፎይ ዝም ብሎ እንደሚተረጉመው ያልተረጉመውም ክልክል ነው፣ በሸሪዓ ክልክል ነው። ይሄ
ደነገጥክ። አየኸው አየኸው።
يكشف ربنا عن ساقه እኛ አሁን በእኛ እምነት አንብቦ ብቻ መናገር ክልክል ነው። ከሼህ የሰማኸው ወይም ከቄስ ከጳጳስ ልበልህ በሚገባ የሰማኸውን ተናገር ነው የሚለው። يكشف ربنا عن ساقه
ምን ማለት ነው?
فيسجد له كل مؤمن ومؤمنة ويبقى من كان يسجد في الدنيا رياء وسمعة فيذهب ليسجدوا فيعود
ኧረ ሶስተኛ
ظهره። ቆይ እንዴ ሸሪዓ ነው እ
ከዛኛው ጋር ግን አይገናኝም አህመድ። ይሄ አህመድ ከዛኛው ጥቅስ ጋር አይገናኝም። ይሄ አሁን ሙሚን ምናምን ነው የሚለው እኮ ስጁድ ምናምን።
አንደኛ ነገር ይሄ አንደኛ ይሄ የሚገናኝ ነገር አይደለም። ይሄ ራሱ ባቡ ወይም unit ኡ title ኡ ርዕሱ
እኮ እንትኑ ርዕሱ አይገናኝም መሰለኝ።
ድራማ ትሰራለህ። 3000 ሰው ላይ ተርጉም ነው የተባልከው።
عن ساق።
ኧረ ድራማው ይቅርና ተርጉሙልን። ኧረ ስላላ ብላችሁ ተው እባካችሁ ተርጉሙልን። አንተ እኮ ሸምጠጣሃል እኮ እዚህ ጋር እኮ ይኸውልህ በእንግሊዝኛ እኮ ቃል የሚያመለክተው ቀድሞ ስለሚናገረው አካል his ብሎ እየተናገረ ነው አይደል? ይህ አካል ደግሞ ማን ነው? አላህ ነው። አላህ ደግሞ ምኑን
አረብኛ ቁርአኑ አለ እንዴ? እንትና አይን ቁርአን አማርኛ አለ?
እኔ አህመድ
አንዴ ክፈትልኝ፣ እሱን ሱረት ቀለምን ክፈትልኝ አንዴ።
ስልኬ ላይ ነው ያለኝ።
ቁርአን አማርኛውን ነው አይደል?
እኔ ከፍትልሃለሁ።
ያልከኝ?
ምቾት
የትኛው ላይ አለ? የትኛው ላይ አለ?
እፎይ።
የትኛው አለ?
አለኝ።
አዎ።
ክፈትልኝ አንዴ።
እሺ፣ ስንት ቁጥር ላይ?
ክፈትልኝ። Page 772 ላይ፣ 772 ላይ።
ምዕራፉ ስንት ነው ያልክ?
ሱረቱ ቀለም።
እሺ።
እሺ።
እስልምና ለውሸት አይቆምም። 772 ላይ።
አሃ፣ እኔ 400 page ነው ያለኝ፣ ግን ሱረቱ ቀለም ይሄ አለኝ።
አንተ እሱ አይደለም አይ።
የድሮ ነው።
አንዴ ራሴ ላሳይህ። በአማርኛ ነው እንትናቸውን ላሳያቸው ብዬ ነው ተፍሲራቸውን።
ኦ okay።
አንዋር ከፈትከው? አንዋር ከፍቶት አይቶት ሸሻ። አያችሁ፣ ሲያየው ሸሻ አንዋር። እስልምና ለውሸት የሚቆም ሃይማኖት አይደለም። እኔ by the way በሐዲስ በጨቅ አሳያለሁ አላህ ባቱን እንደሚገልጥ። ባቱን ብቻ ሳይሆን ማህፀን ልብሱን ታወልቅበታለች፣ ትጎትትበታለች ልታወልቅበት።
ኧረ እፎይ ከአንተ አይጠበቅም። በውጭ ሀገር እኮ አላህ የሚባለው እግዚአብሔር እኮ ያለው ኢትዮጵያ ብቻ ነው። ውጭ ኦርቶዶክሶች እኮ አላህ ነው የሚሉት።
አንዋር አህመድ አህመድ።
አቤት አቤት።
ከአንተ አይጠበቅም የምትለው ሐዲስ ላይ እና ተፍሲሮች ላይ ያለን ነገር እኮ ነው የነገርኩህ። Sorry፣ ኔትወርክ እምቢ ብሎኝ ነው።
አይደለም፣ ፈጣሪ እግዚአብሔርን በለው አላህ ፈጣሪ ብለህ ያዘውና ይሄ ነገር ለሱ ተገቢው አይደለም። ልብሱ ለፈጣሪ አይባልም መጀመሪያ ሲጀመር ማለት ነው።
ለፈጣሪ እግዚአብሔርም በለው አላህ እግዚአብሔር የምንለው ኢትዮጵያ ውስጥ ነው እንጂ ሩሲያ ኦርቶዶክስ ብትሄድ፣ ግብጽ ኦርቶዶክስ ብትሄድ እኮ አላህ እኮ ነው የሚሉት።
አንዋር አህመድ፣ sorry፣ በስመ አህመድ አንድ አህመድ ወንጀል ከሰራ አህመድ ወንጀለኛ ነው ስንል no, no, no፣ ብዙ አህመዶች አሉ፣ አህመድ ወንጀለኛ ነው አትበሉ አይባልም። የትኛውን አህመድ እየተናገርን እንደሆነ ግልጽ ስለሆነ።
ለምንድን ነው ግብጾች አላህ የሚሉት? እግዚአብሔር ኦርቶዶክስ ናቸው፣ ክርስቲያን ናቸው። ለምንድን ነው አላህ
ይበሉ፣ ችግር የለውም። እሱ ከቋንቋ አንጻር ነው።
አሃ፣ ከቋንቋ አንጻር ነው
ሌላ አህመዶች ብዙ አሉ።
ከቋንቋ አንጻር ነው አይደለም። ያንን የግብጽ ኦርቶዶክሶች የግብጽ
አዳምጥ።
እሺ።
ማዕፀን ልብሱን የምጎትትበት፣ የቅያማ ቀን ባቱን የሚገልጥ፣ ግብጾችም ሆኑ ሌሎቹ ክርስቲያኖች አላህ እሱን ነው የምናመልከው፣ ልጅ እንዲኖረው ሚስት የሚያስፈልገው እንደዛ ብለው አያውቁም። ስለዚህ ቁረሾችም እኮ አላህ ብለው ይላሉ። እሱ አይጠፋን ጣዖት አምላኪዎቹ አላህ ብለው ያምናሉ። ያ ማለት ግን የቁረሾቹ አላህ ስላሉ እንደዚህ እንደዚህ ተብሎ አይባልም። ለምሳሌ እንደ ኢትዮጵያ ክርስቲያኖች ዋቃ ብለው ይላሉ በኦሮምኛ፣ ሙስሊሞችም ዋቃ የሚሉ አሉ። ዋቄ ፈተዎችም ደግሞ ዋቃ ብለው ይጠራሉ። ያ ማለት አምላካቸው አንድ ነው ማለት አይደለም። መላክ እንኳን አልችልም። እናንተ ራሴን ማስገባት አልቻልኩም።
አይ፣ አምላክ
ራሴን
አላህም በለው እግዚአብሔር አምላክ ሰማይ መሬትን የሚገዛው አንድ መሆኑን እሱ መሆኑን እኮ ማመን ነው እኮ።
አሁን topic ኡ ላይ focus አድርግ እባክህ።
Topic ኡማ እንግዳ topic ኡ አደምን በአምሳያው እንዴት ፈጠረው ነው ያልከው። አደምን በአምሳያው እንዴት ፈጠረው ነው ያልከው አይደል? Topic ኡ ይሄ ነው።
አይደለም።
ነው እንጂ topic ኡ
ተረጋጋ።
አንብልኝ፣ እሱ ምናወራ።
አላህ ባቱን አይገልጽም ብለህናል።
ባት የሚለው
ባቱን አላህ የሚገልጠው አላህ የሚገልጸው ነገር የለም ብለህናል።
አላህ የሚገልጠውም የለውም እንደዚህ አይደለም። ይሄ የወረደ አባባልና አስተሳሰብ ለአላህ ወይም እግዚአብሔር በለው ለፈጣሪ አይገባውም። ይሄ ልብስ የወረደ ነገር በሰው የሚመሰል ነገር አይገባውም ለአላህ። ليس كمثله شيء لم يلد ولم يولد ولم يكن له كفوا أحد፣ ቢጤም አምሳያም የለውም። ሱብሃንአላህ ከምንም ነገር የጠራ ነው ይለናል። እሺ፣ እና
ተረጋጋ አንዴ።
አያይዘህ አንባቸው ስታነብ አንተ ጥሩ ነው። በቃ ሂድ አያያዝክ አንብ፣ ቅንጭብ አድርገህ pick አድርገህ አታውጣ። ከቁርአኑም ሆነ ከወንጌል ሲጀምር።
አንብብ።
እሺ አሳይ።
ሐዲሱ ላይ ያለውን አማርኛው ነው የፈሰሩልህ። አንብብ።
አቡ ሰዒድ ረዲየላሁ ዐንሁ እንዳስተላለፉት አላህ የትኛው የላይኛው ነው የታችኛው? እሺ፣ አላህ መልእክተኛው ሰለላሁ ዐለይሂ ወሰለም
የታችኛው አሁን እያነበብኩ ያለው።
እሺ፣ እንዲህ ሲሉ ሰምቻለሁ። ወደ መለስ አድርግልኝ ወደዛ። አይ፣ አላህ ገጽታዎቹን ይገልጻል።
አንብብ። ምን ይላል? ምን ይላል?
አላህ ገጽታዎቹን ይገልጻል።
ይገልጻል አይደለም፣ ይገልጣል።
ይገልጣል።
ምኖቹን ይገልጣል?
ምን ማለት ነው? የምናደርገው explain የምናደርገው ነገር ነው። ማንም ሰው
አንብብ ብቻ ትልህና ባት
ከወደ አምጣልኝ። ከ39 39 ጀምረህ የምታነበው፣ ከ39 ጀምረህ የምታነበው።
አትንጣጣ፣ አትንጣጣ እባክህ አንብብ።
ከ39 ጀምረህ አስነብበኝ።
ኦ ሰውዬ፣ ቁርአን ነው ይሄ።
አሃ።
ትሄዳለህ።
ያው
እሺ 39 የት አለ?
ፈልገው።
እሺ በእውነቱ ለእናንተ
ወይስ እናንተ ለእናንተ ከሚለው
አይመጣ በደንብ አላመጣልኝም። ለ screen ኑ እየተቆረጠብኝ ነው። በግራ በኩል በግራ ወደ አንተ ጠጋ አድርገው።
ሰውዬ እኔ ወደ ካሜራ ላይ ነው ያለው፣ ስለዚህ አይመቸኝም። አንብብ።
የምትፈርዱት አላችሁ በማለት ቃል ኪዳን የገባላችሁን እስከ ትንሣኤ ቀን ደራሽ የሆኑ መሐላዎች ለእናንተ በእኛ ላይ አሏችሁን? ጥያቄ ነው። እሺ በዚህ ማንኛቸው ተያያዥ እንደሆነ ጠይቃቸው። እሺ ወይስ ለነሱ በፍርዳቸው ተስማሚ ብሎ አይነበበኝ። ፍርዳቸው ተስማሚ
ተጋሪዎች
ተጋሪዎች አሏችሁን? እውነተኞችም
እውነተኞችም እንደሆናችሁ ተጋሪዎቻችሁን ያምጡ።
እሺ
ቁጥር 42።
እሺ ባት የሚገለጥበትን ወይም ከሃዲዎች ባት የሚገለጥበትን ወይም ከሃዲዎች ወደ መስገድም
የሚጠሩበትንና የማይችሉበትን ቀን አስታውስ።
እኮ ምንድነው? ምኑ ነው አሁን? ምኑ ነው ግራ ይገባል አንተ?
ምንም ባት የሚገልጠው ማን ነው? እሱ አቡ ሰይድ አልኩድሪ ይመልስልሃል። ያው አንብባውን።
እሺ
ማን ባቱን እንደሚገልጥ አንብባ።
እነዛ ላይ የተጠቀሱት ናቸው። ቀደም እኮ ነግሬሃለሁ። ስለዚህ እነዛ ላይ የተገለጡ
አንድ ተፍሲር አምጣልኝ። ማንኛው ነበር እያወራ የነበረው? አንድ ተፍሲር አንተ የሚደግፍ አምጣልኝ። አንተ የሚደግፍ ተፍሲር አምጣልኝ። አማርኛውን አሳየውህ። ሳዳም ከእንደዚህ አይነት ድንቁርና ወጣ አምላክን አመስግን። ሐዲስ አሳየሁት፣ ቁርአኑን አሳየሁት፣ አማርኛውን ቁርአን አሳየሁት። Still አሁንም ደንቁሯል። አሁንም ማለት ነው ተረት ተረት ያለው
እንደሱ አይደለም፣ እንደሱ አይደለም። ኦ እፎይ አንተ ስድብ አይደለም፣ ስደበኝ፣ ችግር የለም። ዲነል ኢስላም ነው። አልሐምዱሊላህ።
No, no, አህመድ ማስረጃ አምጣ። በቃ አሁን ማስረጃ አምጣ። ሙስሊሞች ይኸውላችሁ በእንደዚህ አይነቶቹ ነው የምትመሩት። በእንደዚህ አይነቶቹ እየተመራችሁ ገሃነም እየገባችሁ ነው። የራሳችሁን ቁርአን ከፍቼ አሳየኋችሁ፣ ሐዲሱን አሳየሁት፣ በእንትኑም አሳየሁት። Still አሁንም ገና ምን እንደሚል ራሱ ስለ አላህ ራሱ አቅም by the way አላህ የምታውቀው ደግሞ በባቱ እንደሆነ አታውቅም። እሱን ላምጣልህ እንደገና። አላህ በሁለት shape ይመጣል። የመጀመሪያውን shape አናውቅም ይሉታል። አላህን በምንድን ነው የምታውቁ ሲባሉ በባቱ ነው ይላሉ። እቺ በሚገልጣት ባት ነው አላህ የሚያውቁት። እሱንም ገና አታውቅም።
እሱም ራሱ እፎይ እሱም ራሱ ገብቶታል። ካፈርኩ አይመልሰኝ ብሎ ካልሆነ በስተቀር ግልጽ የሆነ ነገር ነው እኮ ምን
ያ አይ ሌላም መሄድ እችላለሁ። እኔ ከዚህ በላይ ብዙ ማስረጃዎች አሁንም ማቅረብ እችላለሁ። ሲጀመር
አንድም ማስረጃ አላመጣህም። አንድ ማስረጃ አላመጣህም። ባት እኮ የሚባለው ለሚበላ ለሚጠጣ አካል ነው።
በቃ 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 የኡስታዞችንም ንግግር ማሰማት እንችላለን። By the way ኡስታዞችም ባት በሚገለጥበት አላህ ባቱን በሚገልጥበት ቃል እያሉ የተናገሩትን ማስደመጥ እንችላለን። ግን ምንድነው እሱ ወንድማችን ሳዳም እንዳለው ካፈርኩ አይመልሰኝ፣ እስልምና ድንቁርና ነው የምንላችሁ ለዚህ ነው። በመፈክር መመራት ነው፣ በእውቀት ሳይሆን በመፈክር። ለዛ ነው። Anyways አልፈርድብህም። የገባበት ሃይማኖት እንደዚህ ስለሆነ ምንም ልተባበር አልችልም። በግልጽ ቁርአንን ከፍቼ አሳየው። ሐዲሶችን ላይ አንድ አይደለም ከ10 በላይ እኔ ላመጣልህ እችላለሁ። አላህ ባቱን እንደሚገልጥ በተለያዩ ተፍሲሮችን ላመጣልህ እችላለሁ። እና ምንድነው እሱ ግን ሰው ለእውነት ታማኝ ካልሆነ ስለ ሃይማኖት እንዴት ልታወራ ትችላለህ? ይሄ የጓደኛ ጨዋታ አይደለም፣ የኳስ ጨዋታ አይደለም። የሆነ አታልዬህ እንደዚህ ብዬ እንደዚህ ብዬ ቢዝነስ አይደለም። ማታለል ባይመከርም ጤናማም ባይሆንም ነገር ግን ይሄ መጣው ብለህ እንደምሸውደው አይነት ሰው አይደለህም። ይሄ የሃይማኖት ጉዳይ ነው። ወደ ገነትና ገሃነም ሁለት ምርጫ ብቻ ነው ያለ፣ ወይን ይሄን ወይን ይሄን የሚል ነው።
ሌላ ምርጫ የለህም። ገሃነም የምገባበት ላይ ገሃነም ለመግባት እንዴት ሰው ይዋሻል? ይሄ ጤናማነት አይደለም። በዚህ maybe አንድ ሰው ሊሳሳት ይችላል። Oh sorry አላወቅኩትም ነበር ብሎ መቀጠል ይቻላል። መረጃ ሲመጣ አላወቅኩትም ነበር። እኔ ከዚህ በላይ ቀጣይ መሄድም እችላለሁ። ሲጀመር ቀጣይ ሌሎች መረጃዎች ማምጣት ስለምችል ማለት ነው። ከድር እንዴት ነህ?
ሰላም ነው። እፎይ አማን ነው።
ሁሉ ሰላም
አለን አለን
አለ ነው።
እንዴት ነው?
አለ ነው። አላህ ባት እንደሚገልጥ
እና አንዋር ወረዱ እኮ።
እ
ሌሎቹ ወረዱ ቤተሰቦች።
ያው እያመጣሁልህ ነው። ይመጣሉ፣ የትም አይወርዱም።
እሺ።
ኦስማን መጥቷል። ኦስማን እንዴት ነህ?
ኡስማን መጣ። ጥሩ።
ኦስማን ይሰማል?
አዎ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
አለን ሰላም ነው።
ይመስገነው። ባት የሚገለጥበትን እያወራን ነበረ። አንተ የማን ነው ነው የምትለው?
ከእናንተ ጋር ነኝ።
ያላህ ነው ወይንስ የአማኞቹ የሰው ነው?
አስረዱኝ እናንተ ንገሩ። አይ ክርስትናን ለመማር ነበር የፈለግኩት እኔ እንድትነግረኝ ነበር፣ ስለ ክርስትና ለመጠየቅ ነበር የገባሁት።
እ? Okay፣ ይሄንኛውን ታውቀዋለህ?
እ
ይሄንኛውን ባት ሲገለጥ የሚለውን አላህ ባቱን እንደሚገልጥ ታውቃለህ?
አላውቀውም፣ አላውቅም። እስቲ ንገረኝ።
ገሃነምስ እግሩን እንደሚከት ምናምን።
አይ አላውቀውም። አስረዳኝ አንተ የምታውቀው።
መልካም እሺ። አህመድ ገሃነምስ እግሩን እንደሚከት ታውቃለህ? ባቱን እንደሚገልጥ እሺ። እግሩንስ ገሃነም እንደሚከት ታውቃለህ? አህመድ፣ አህመድ ይሰማ እንደሆነ።
ይሄ እግር የሚለው የችሎታ እግር እንጂ ይሄ ተንቀሳቃሽ እግር አይደለም። ተንቀሳቃሽ እግር የሚባለው የሚሆነው አንቀሳቃሽ አካል ይፈልጋል። ተንቀሳቃሽ ስለሆነ ያ ማለት ደግሞ ፈጣሪነትን የሚያጓድል ነገር ማለት ነው። እግር የሚለው ያንተን አይነቱን ሰው እንዲገባው ነው። እግር የሚለው እንዳንተ አይነቱ እንዲገባው፣ እጅ እግር ካላሉ አይገባ። ያም ተብሎ አልገባህም እኮ አሁን ይኸው እፎይ። ስለዚህ እግር የሚለው ሰውየው ሰውን በእግር በእጅ እንዲንቀሳቀስ አድርጎ አላህ ስለፈጠረው አይን ብሎ አይን ይልሃል እንጂ ይሄ እጢው ያንተ እና የኔ እጢ አይን አይደለም። እግር የሚለው ያንተና የኔን ይሄንን flexible ኡን አይደለም እኮ፣ የቁድራ ይባላል። ቁድራ ማለት ደግሞ ability ችሎታው፣ የችሎታ እግሩን ለማለት እንጂ እኮ አሁን አንተ እግር እጅ ምናምን እየሸራረፍክ ለምን ታደርጋለህ? ስለ ፈጣሪ እናውራ። መጀመሪያ ፈጣሪ እንዴት ነው ፈጣሪ የሚገባው? ፈጣሪ ምንድን ነው? አሁን እኮ አንተ እዛ ሄደህ ተስረፍርፈህ ሲጀመር እዛ ላይ ቢባልም በቁርአን አታምን አንተ አልተቀበልክ የመሐመድን።
አህመድ አህመድ።
አቤት።
ተረጋጋ።
አቤት።
እያወራን ያለነው አሁንም ስለ ፈጣሪ እንጂ ስለ ፍጡር አይደለም። እያወራን ያለነው አሁንም እግር ስንል ስለ ፈጣሪ ስለሆነ አህያ እግር አይደለም። ቡሃሪ 48 51 ይክፈትልን። ስለዚህ ምንድነው ስለ ፈጣሪ አካላቶች እየተነጋገርን ነው። ፊት ለፊት ያሉትን ቁርአንህን ነው አልቀበልም ያልከው፣ ሀዲሶችን ነው አልቀበልም ያልከው። ሰው መረጃ አምጥተህ ብታወራኝ እስማማለሁ።
አልቀበልም አላልኩም፣ ተቀብያለሁ።
ችግሩ ምንድን ነው መሰለህ፣ አንተ ማስረጃ ታመጣ ማስረጃ ሳታመጣ ዝም ብለህ ታወራለህ። እሱ ደግሞ አዋጭ
ማስረጃማ እየነገርኩ ነው። ገሃነምን በእግሩ የሚለው የቁድራ እግር፣ የችሎታ እግር አላህ ወይም እግዚአብሔር እኛ በሚገባን
አላህ በልና ቀጥል please።
የአዳም ልጅ በሚገባ
ቆይ አህመድ አህመድ፣ ሐዲስ ላይ ባነበብኩ መሰረት ነብዩ አንደበተ ርቱዕ በግልጽ የሚናገር እንደሆነ ሐዲሶች ይናገራሉ። ነብይህ አንደበተ ርቱዕ እና ነገሮችን በግልጽ እንደሚናገር ይናገራል። ስለዚህ ነብይ በግልጽ የሚናገር ከሆነ የነብይ ንግግሮች ግልጽና ለሰዎች ሁሉ ሊረዷቸው በሚችሉ ሁኔታ የተናገሩት ነው ማለት ነው። ሰው ነብይ ምን ብሏል መሰለህ? እናንብበው። Narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ the prophet said፣ ነብዩ እንደዚህ አለ፣ paradise and the fire hell argued. The fire said፣ ገነትና ገሃነም፣ ሲኦልና ገነት argue ያደርጋሉ ወይም ይከራከራሉ። ከዛም fire እንደዚህ ትላለች፣ ገሃነም እንደዚህ ትላለች፣ "I have been given the privilege of receiving the arrogant and tyrants." The paradise said, "What is the matter with me? Why do only the weak and the humble among the people enter me?" ሁለቱ ይከራከሩና ገሃነም ምን ትላለች? Arrogant የሆኑት ወይንም ደግሞ ምንድን ነው ምንድን ነው የሚባሉት እነኚህ እብሪተኞች ነው፣ እብሪተኞች ምናምን እንደዛ ሆኑት ናቸው ወደ እኔ የሚመጡት ትላለች። ገነት ደግሞ ምን ትላለች? ወደ እኔ የሚመጡት humble የሆኑት እነኚህ ምስኪኖቹ ምናምን ናቸው። ምንድን ነው ችግሩ ብለው ትጠይቃለች። On that Allah said to paradise፣ ለገነት ተዛ አላህ እንደዚህ ይላታል፣ "You are my mercy which I bestow on whoever I wish of my servants." አንቺ የእኔ ጸጋዬ ነሽ፣ እንትን ምልሽ ለባሪያዎች እንትን የምፈልገውን የምሰጥሽ ነው። Then Allah said፣ ትንሽ እንትን በለው እስኪ። Then Allah said to the hellfire, "You are my punishment by which I punish whoever I wish of my slaves." አንቺ ደግሞ ባሪያዎችን የምቀጣብሽ ነሽ፣ የምፈልገው የሚቀጣባት ማለት ነው። And each of you will have its fill፣ እያንዳንድሽ ትሞያለሽ ነገር። As for the fire, it will not be filled till Allah puts his foot over it. ለማ ትንሽ እንትን በለው። It will not be filled till Allah puts his foot over it, whereupon it will say, "ቃቲ ቃቲ." At that time it will be filled. ከዛ ምን ያደርጋል? አላህ እግሩን ገሃነም ላይ ይጭንባታል። ከዛ ገሃነም ላይ እግሩን ሲጭንባት እሷ ደግሞ ምን ትላለች? It will say, "ቃቲ ቃቲ፣ በቃኝ በቃኝ በቃኝ" ትላለች። ከዛም ትሞላለች ይላል። ምኑን ነው የሚጭንባት?
ይሄ የመንፈስ እኮ ነው። አሁን የሚያወራህ እኮ የመንፈስ እንጂ የስጋ አይደለም እኮ። የመንፈስ ማለት በሚገባ ላውራ ብዬ ነው። የቁድራ አልኩ በአረበኛ ቁድራ መሻቱ ፍላጎቱ የመንፈስ አሁን
አይ መንፈስ የሚለው የቱ ጋ ነው? መንፈስ የሚለው የቱ ጋ ነው?
እንዴት መንፈስ የሚለው ማለት?
የመንፈስ ነው የሚለው የቱ ጋ ነው?
የመንፈስ የሚለውማ የመንፈስ አሁን በመንፈስ አታምንም አንተ? ኦርቶዶክስ ነው፣ በመንፈስ አታምንም?
አላህ መንፈስ ነው እያልከኝ ነው? አላህ መንፈስ ነው እያልከኝ ነው?
መንፈስ እኮ ማለት invisible ለሆነ ነገር ነው፣ በማይታይ መልኩ እንጂ ዛሂር አይደለም። በደንብ አጥና፣ በደንብ proof አድርግ። እፎይ አንተ በደንብ proof አድርግ፣ ችግር የለም።
አላህ መንፈስ ነኝ ያለበትም ማስረጃ።
አሃ፣ መንፈስን መፍጠር የሚችል በመንፈስ ነው። በመንፈስ በችሎታው ነው ገሃነምን የሚረግጥ እንጂ በእግሩ አይደለም።
ማስረጃ ተረት ተረት አይደለም፣ ማስረጃ።
እንደገና ይኸው ይሄ በዚህ እየነገርኩህ በዚሁ ሐዲስ።
አሃ፣ ማስረጃ ነው እኮ የጠየኩህ። መንፈስ የሚለው የትኛው ነው? እየተነበበልኝ አይደለም።
ነገርኩህ እኮ እኔ define እያደረኩልህ ነው። የሚገባህ ከሆነ በዛ ነው።
አንተ ለምን define ታደርጋለህ? ማስረጃ ስጠኝ እንጂ የአንተን ተረት ተረት ማሰማን እስካሁን እኮ ማስረጃ
ይሄ ተረት ተረት ሳይሆን የረሱል ሰለላሁ ዐለይሂ ወሰለም የነቢዩ መሐመድ ንግግር ነው። የብፁዕ መሐመድ ንግግር ነው። ይሄ ግልጽ ነው። እኛ የማንንም የሙሴንም የዒሳንም የሙሐመድንም ወደን የምንኖር
ንገረና፣ ሐዲሱን ንገረን። ቆይ፣ የነብይ ንግግር ከሆነ የአላህ እግር መንፈስ ነው ያለበትን look።
የአላህ እግር መንፈስ ነው አይደለም። የአላህ እግር መንፈስ ነው አይደለም ያልኩህ። አዳምጥ አዳምጥ። የአላህ እግር መንፈስ ነው አይደለም። አላህ የመንፈስ እግሩን አንተ እንዲገባህ ነው እኔ የመንፈስ እግሩን የምልህ። የመንፈስ
እግሩ መንፈስ እግሩ ማለት ምን ማለት ነው? እግሩ መንፈስ ነው ማለት ነው።
የችሎታ እግሩን በችሎታ የችሎታውን በችሎታ እግሩ።
አቤት።
አህመድ።
አቤት።
ከዚህ በፊት ከሱ ጋር አውርተናል በዚህ ጉዳይ ማለት ነው። እና ስናወራ እንትን ገሃነም ሞላሽም ወይ ተጨማሪ አለን የምንልበትን ጊዜ አስታውሳቸው የሚለውን በቁርአን ላይ የተጠቀሰውን አውርተናል ከሱ ጋር ማለት ነው። በሱ አድርጎ ነው ይሄኛውን የሚያመጣልኝ ማለት ነው። ተጨማሪ ደግሞ አለን ያለው ገሃነም ሞላሽን ደግሞ በጣም እንደሚሞላ ገሃነም የሚገቡት በጣም ብዙ እንደሆኑ ጠቅሼለት ሌላም ተጨማሪ ገና የሚገቡ አሉ የሚለውን አስጠቅሶ ጠቅሶ ነው ስለው ከዛ ሌላ ይሄኛውን አመጣልኝ።
ይሄ የችሎታ እግር ሰው በእግሩ ነው ስራ የሚሰራው፣ በእጁ ነው ስራ የሚሰራው፣ በአይኑ ነው የሚሰማው። ልክ ቁርአን የተወረደው ለሰውና ለጂን
አባሾች በዝተዋል ዛሬ አባሾች።
ሃይማኖት የተፈጠረው የተፈጠረው ለሰውና ለጂን ነው።
እርግጥ እኔ ማለት ነው
ሃይማኖት የተፈጠረው አቤት።
አህመድ።
ዋቢያዎች እንዳስገባላችሁ።
አሁን በእርግጥ ይሄኛው ነገር ይሄን ነገር እኔ ሐዲሱን ይኸውልህ ሐዲሱን እኔ አልሰማሁትም ሲጀመር ሐዲሱን እኔ
ትናንትና አርሽስተዋ ያለውንም የምታቀርበው ሙስሊሙን ለማጨቃጨቅ ነው። ገብቶኛል። ግን መጀመሪያ አንተ በአራህማን ሳታምን አራህማንን መፈለግ አይገባም እኮ ይሄ መጀመሪያ
አባሾች ተው። አይ አህመድ አህመድ
እኔ ዋሃብያ ዋሃብያ ነኝ።
አንድ ጊዜ
አህመድ ቆይ፣ በዛት ማታምን ዋሃብያ ልትሆን አትችልም።
እኔ አንድ ጊዜ ልናገር።
በዛቶቹ አታምንም። Anyways ምንድን ነው ያልከው አብዱል?
እሺ ማስረጃ ልስጥ። እግር አለው ለሚለው አላህ ሱብሓነሁ ወተዓላ እግር አለው እኔ አምናለሁ። ግን እግር ሲባል እንዳንተ እግር አይደለም። ለዚህም ደግሞ ማስረጃ ልስጥህ፣ ትቀበላለህ?
እኔ የለውም እዬ ተከራከርኩኝ። እኔ የሚያወጣውልህ እኮ እግር እንዳለው ነው። ወንድሞች ናቸው እግር የለውም እያሉኝ ያሉት።
እነሱ አላሉም። ይኸውልህ እንደዚህ እያልክ ማለት ነው። እንደዚህ እያልክ እንትን አትበልስ። እነሱ አላሉም። ግን አንተ ሲባል እግር አለው ሲባል ግን አንተ እንደ ሰው አድርገህ እንትን እያልከው ነው ያለው። አላህ ሱብሓነሁ ወተዓላ ለይሰ ከሚስሊ ሸይኡን ይላል። እሱን የሚመስል ምንም ነገር የለም። በቃ
ችግር የለውም። እግሩ ባት አለው የለውም?
ይኸውልህ ለይሰ ከሚስሊ ሸይኡን አላህ ሱብሓነሁ ወተዓላ የሚመስል ምንም ነገር የለም። በቃ
እኔ የማንን ይመስላል ብዬ አልጠየቅኩም። አብዱል የማን ይመስላል ብዬ አልጠየቅኩም። ቀይ ነው ጥቁር ነው ብዬ አልጠየቅኩም። የአህያ፣ የፈረስ፣ የዝንጀሮ፣ የጦጣ፣ የሰው የማንን ነው ይመስለው ብዬ አልጠየቅኩም። ባት አለው የለውም? አላህ
እሱ ያንተ አስተሳሰብ ነው። ለማንኛውም ዝም ብለህ አፍህን አትክፈት።
ሱረቱ ቀለምን ክፈትልኝ። ቆይ አንዴ ዋቢያ ነህ አንተ፣ እነሱ አባሽ ስለሆኑ ነው። እስካሁን ቆይ ተረጋጋ። ቀጣይ አባሽ ዋቢያዎች
ለመጀመሪያ ያወራነው ከእሱ ጋር ማለት ነው። ይኸውልህ አሁን
ቆይ ቆይ
እሱ እኮ ይታወቃል እኮ አንዋር ቶ
አንዋር እሺ አንብብ፣ አብዱል አንብብ።
አውቆ ሊያባላ እኮ ነው።
አብዱል አንብብ።
ባት የሚገለጥበት ከሐዲዎች ወደ መስገድ የሚጠጥሩበትን የማይችሉበት ቀን አስታውስ። እሺ ምንድነው እዚህ ጋር ችግሩ? ከላይ ያለውን አንብበዋል።
ማን ነው ባት የሚገልጠው? የማን ባት የሚገለጥበት ነው?
አዳምጥ። እንደዛ በዚህ ማንኛቸው ተያያዥ እንደሆኑ ጠይቃቸው።
እፎይ እፎይ ልመልስልህ ይሄንን።
ቆይ አንዋር አወርዳለሁ። ዳግም ከገባ
ይኸውልህ እፎይ
ጣልቃ ከገባ አወርዳለሁ። ዳግመ አብዱል ይቀጥል፣ ተራን ትቀጥላለህ። ቀጥል።
ወይስ ለነረሱ በፈረዳቸው ተስማሚ ተጋሪዎች አሏቸው? እውነተኞች እንደሆኑ ተጋሪዎችን ያምጡ። ባት የሚገለጥበት ከሃዲዎች ወደ መስገድም የሚጠጠሩበት የማይችሉበትን ቀን አስታውስ። ባት የሚለውን እዛ ጋር አንድ ነጥብ አድርጎ እንትን ብሎታል። ያኛውን አንጣው። ባት የሚለውን ቅድም ላይ ሌላ ተፍሲር ነው ያመጣ። ያንን አንጣው ቀይረው።
ማለት
ባት የሚለውን አብራርቶታል።
ባት የሚለውንማ ቅድም ያብራራሁትማ አላህ አካላቱን ይገልጣል ነው ብሎ አብራርቶታል።
አንተ አይደለም ያንተን አይደለም የምፈልገው። ባት የሚለውን ቅድም እዛኛው ተፍሲር ላይ አብራርቶታል። ያንን አንድን ቁጥር የተጻፈበትን አንጣው። ቅድም ለአህመድ ስታሳየው የነበረውን ያንን አንጣው።
ላንብብልህ።
ለምን በዚህ በቪዲዮ ላይ አድርገን አሳየን። ቅድም ላይ ባት የሚለውን አንድ ነጥብ አድርጎ አሳይተናል። ቅድም ለአህመድ እንዳስነበብከው ማለት ነው።
ሐዲሱን ይክፈትልህ። እሺ ሐዲሱን ክፈትለት 49 19 ላይ ቡሃሪ።
ለምን ተፍሲሩን አታመጣውም እንዴ? ተፍሲሩን አንጣው። ባት የሚለውን እኮ ቅድም ላይ እንትን ብሎታል። ይህን አይደለምስ እንዴ? አንተ በእንግሊዝኛ ነው የምታምነው?
አይ በደንብ አብራርቶታል። ይሄ አብዱል
ባት ቅድም ተፍሲሩን ስታሳይ አልነበር እንደ ያኛው የቅድሙን ተፍሲር አንጣው። እኔ ራሴ እኮ አንብቤዋለሁ አይቼዋለሁ።
ሱራ 68 42ን የሚያብራራ
አብዱልሐሚድ።
እንዴ እኔ የምፈልገው እሱ ሳይሆን አንዋር።
አንተን በቂያማ ጊዜ ማለት ነው ከዛ ራቆታችን ነው የምንነሳው ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ከዛ እንዴ ሰው ግን አይተያይም እንዴ በዛን ሰዓት ራቆትን ሆኖ በምትላቸው ሰዓት የዛን ሰዓት እኮ ሰው ስለ ወንጀሉ ነው እንጂ የሚያስበው ስለ ራቁት መሆን አያስብም ብሏል አይደለ?
አዎ።
ስለ እሱ ነው እኮ የሚጠቅሰው። ባት በሚገለጥበት ጊዜ የሚለው ሰዎች እንዳለ ራቁት በሚሆንበት ጊዜ ነው።
የሰዎችን እኮ ነው። እሱን እኮ ይሄ እኮ ሐዲስ እኮ ግልጽ እኮ ነው። ግን ቅድም ላይ ባት የሚለውን ቁርአን ተፍሲሩ ላይ ለይቶታል።
እየከፈተልህ ነው። ተረጋጋ፣ ተረጋጋ።
እሺ።
አንተ ዋሃብያ ነህ፣ እነርሱ አህባሽ ናቸው። ስለዚህ የራሳችሁ
ምንም ዋሃብያ አህባሽ የሚባል ነገር የለም። ዝም ብለህ እንደዚህ እያልክ እንትን አትበል።
እዚህ ጋር አትከፋፍላ።
የራሱ record እያደረግኩት ነው። ቪዲዮ እየቆረክ እየሰራህ የለም፣ እንደዚህ የሚባል ነገር የለም። ማስረጃ አንጣ። ዋሃብያ አህባሽ ነው የሚለው።
አህመድ ቅድም እኮ አልሰማውም እንዴ? ዋሃብያ ነኝ እኮ አለ እኮ፣ ሀባሽ ነው ሲለው
እንኳን አለ።
ቆይ አሁን ዋሃብያ ይሁን ምንም ይሁን ማለት ነው እዚህ ጋር ምን አመጣው? እናንተ ከሙስሊም ነው መወያየት ያለባችሁ ያን ነው እንጂ አሁን ስለ
አውቆ ባላ በዚህ አልሳካላቸው ሲል ማለት ነው። እሺ።
አንብብ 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 አንብብ። አንብብ።
እሺ፣ ባት የሚለውን አሁን እዛ ጋር እታች ላይ ሂድ። ጠጋ አድርገው። እሺ፣ አቡ ሰዒድ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ወደዛ አድርገው ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። መርሃ ወደዛ አድርገው። አላህ ገጽታቸውን ይገልጣል። እሺ፣ አማኝ የሆኑ
አይልም አይልም፣ ገጽታዎቻቸውን።
ገጽታዎቹን ይገልጣል።
የማን ገጽታዎቻቸውን ነው የሚለው?
እሺ
ገጽታዎቹን።
ገጽታዎቹን ይገልጣል። ወደዛ
ማን ነው የሚገልጸው? ማን ነው የሚገልጸው?
መጀመሪያ ሐዲሱን ጨርሰው አባቴ ዋ ማን ነው የሚገልጸው ትላለህ? መጀመሪያ ሐዲሱን ጨርሰው።
ምንድን ነው የሚለው?
መጀመሪያ ከፊት ያለውን እንትን በለው ለየው። ምን አንድ ቃል ይዘህ እሪ ትላለህ እንዴ? እንዴ አንተ አለ
ገጽታዎቻቸውን ነው የሚለው? ገጽታዎቹን።
ገጽታዎቹን ይገልጣል። እሺ፣ ወንዶችና እንስቶች ሁሉ እሺ ወደዛ አድርገው ይሰግዱለታል። በምድር ላይ ለይስሙልኝና ለዩልኝ ሲሰግዱ የነበሩ ሰዎች ሊሰግዱ ይሄዳሉ። ነገር ግን ወገባቸው ከአንድ ወጥ አጥንት የተሰራ ይመስላል። በቃ ጎንበስ አይሉ ማለት ነው። እሺ እዚህ ጋር አሁን ምንድን ነው ገጽታዎቹ ስላለ ምን ይሁን? ገጽታዎቹ ስላለ ምን ይሁን?
የማን ገጽታ ነው? ገጽታዎቹ ምን ይላሉ ነው የሚለው? ገጽታዎቹ ምን ያደርጋል ነው የሚለው?
ይገልጣል።
የማን ገጽታ ነው የሚገለጠው? የማን ገጽታ ነው የሚገለጠው?
መልሰው አንተ።
ራስ መልስልኝ፣ አልመልስም። ምክንያቱም ባትን ነው እያብራራ ያለው።
እሺ ለአላህ ሱብሓነሁ ወተዓላ ሁሉም ሰው ይሰግድለታል። ነገር ግን ለሰው ለዩልኝ ወይም ደግሞ ለይስሙልኝ ሲሰግዱ የነበር የዛን ሰዓት አላህ ሱብሓነሁ ወተዓላ ምን አይሉም? አይሰግዱም። ወገባቸው አይታዘዛቸውም አሉ፣ አይሰግዱም ማለት ነው። ይህ ምንድን ነው እዚህ ጋር ችግሩ?
አንተ አለ አይደል ለወንዶች የምታመልክ?
ምንም ችግር የለውም። ቆይ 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 አላስወጣህም።
እለፍ፣ ዝም ብለህ አፍህን አትክፈት። ይኸው ስማ፣ እኔ ልንገርህ፣
ቆይ አላስወጣህም።
አንተ አለ Record እየቆረጥክ የምትሰራ እኔም ይኸው record
Please ስድብ ውስጥ ለምን ገባን? Please ነብይህ ላይና አላህ ላይ apply ላደርግብህ እችላለሁ አትባልክ። ገጽታዎቹን ይገልጣል። ገጽታዎቹን ምን ይላል? ይገልጣል። ገጽታዎቻቸውን ይገልጥላቸዋል ሳይሆን ገጽታዎቹን ይገልጣል። ምኑን? ባቱን። ባት የሚገለጥበት የተባለው አላህ ነው ባቱን የሚገልጸው። ምንም አያውቁም ሙስሊሞች። በጣም የሚያሳዝነው ግን በቂያማ ቀን ገነትና ገሃነም የሚገቡት በባቱ ነው የሚለዩት። አላህ በሁለት ቅርጽ ይመጣል። የመጀመሪያውን ቅርጽ አናውቀውም ብለው ይክዱታል። ሁለተኛው አካል ሲመጣ በምንድን ነው የምታውቁ ሲባሉ በባቱ ነው ይላሉ። ይሄ ወንድማችን አሁን ባቱን ከና አያውቅም። እና ከሞትኩ በኋላ ባቱን እንዴት ነው የምታውቀው? ባቱን እንዴት ልታውቅ ነው? አሳዛኝ ምስኪን ወንድሜ፣ እስልምና መፈክር ነው። By the way በአረብኛ ውስጥ የተደበቀ የመፈክር ሃይማኖት ነው። ምንም አረብኛ ትሸመድዳለህ፣ ከዛ በኋላ ያወቅክ ይመስላል። ከዛ ጨቅ ትችት ክርስትና ላይ ያሸክመዋል። እስልምናን ያወቅ ክርስትናንም ጠንቅቀህ ያወቅ ይመስላል። እስልምና እንደዛ ነው። ኢብኑ ሳይድ።
ሰላም ሰላም፣
ሰላም ነው። እንዴት ነው?
እንዴት ናችሁ?
ይመስገን ነው። ሐዲሱን አንዴ ክፈትልን ቆስጠንጢኖስ። ቆይ አሁን ያወጣነውን ሐዲሱን አንዴ እንየውና ኢብኑ ሳይድ ትቀጥላለህ። አንዴ ቀጥል። ሐዲሱን ክፈትልን። I heard the prophet saying፣ ቆይ አንዴ፣ ነቢዩ እንደዚህ ሲል ሰምቻለሁ። Our Lord Allah will lay bare his shin። ነቢዩ ምን ሲል ሰምቻለሁ? ባቱን ይገልጣል። ያው ቡሃሪ ላይ ያለ ብሎ ቁርአኑ ያስቀመጠው ይህንን ነው። ሱረት ቀለም 42ኛው አያ ላይ የተቀመጠው። እዚህ ብቻ አይደለም ያለው፣ በጣም ብዙ ቦታ ላይ ነው ያለው። By the way በጣም ብዙ መረጃዎች ማምጣት እችላለሁ። ይህንን አላህ ባት እንዳለውና ባቱም እንደሚገለጥ ማሳየት በብዙ ማስረጃዎች ማሳየት እንችላለን። ከዛስ ምን ይላል? I heard the prophet saying, our Lord Allah will lay bare his shin። እንደዚህ ሲል ሰምቻለሁ። አምላካችን አላህ ወይንም ጌታችን አላህ ባቱን ይገልጣል። And then all the believers, men and women, will prostrate themselves before him። ከዛ ወንዶች አማኝና ወንዶች አማኞች ሴቶች ሁሉም ምን ይላሉ? ይሰግዱለታል። እሱ ፊት ይሰግዳሉ። But there will remain those who used to prostrate in the world for showing off, for gaining good reputation። ምኖች ይቀራሉ? በዓለም ላይ ለጉራ ብለው ሲሰግዱ የነበሩትና ወይንም ክብር ለማግኘት ሲሰግዱ የነበሩት ይቀራሉ። Such people will try to prostrate on the day of judgment, but their back will be as stiff as if it is one bone, a single vertebrae። እንደ አንድ አጥንት ምን ይሆናሉ? እነኚህ ሰዎች ሊሰግዱ ሲሞክሩ እንደ አጥንታቸው ደርቆ ይቀራል ወይንም ይያያዛል፣ ወገባቸው አይታዘዝላቸውም ነው። እንደ አንድ አጥንት ይሆናል። Flexible አይሆንላቸውም፣ መስገድ አይችሉም። ይሄን ቡሃሪ ዘግበውታል። በዚህ ብቻ የሚቆም ሳይሆን አላህንም በመጨረሻ ቀን የምታውቁት በዚቹ shin ነው። Okay ኢብኑ፣ ትክክል ነው አይደለም?
እንትናችሁን እየሰማሁኝ ነበረ። አሁን የተነሳው እዚህ ቡኻሪ ላይ የቀረበው ሐዲስ already ቁርአን ላይ ስላለ እስማማበታለሁ። የቡኻሪን ሐዲሶች ባልቀበልም ቁርአን ላይ ያለው አያ ሱረቱል ቀለም ላይ ይሄ የወረደበትን እኔ በማበት መዝሐብ ማለት ነው መከተል ኢማም ጃፈር አሳደቅ ሲናገሩ ምን ይላሉ? ይሄ አያ የወረደው like እንዳልኩ አረብኛ ሲወርድ በአረብኛ ነው፣ በአረብኛ አነጋገር ነው ሊፈታ የሚገባው። ይሄ ባት የሚገለጥበት የሚለው ቃልን ሲተነትኑ ለምን ብሎ ነው የነገሩን? Environment እንደሚኖር የጭንቅ ጊዜ መሆኑን ለማሳየት metaphorical የገባ expression እንጂ አላህ ባት ኑሮት ባቱን የሚገልጽበት ነገር ለማሳየት የገባ እንዳልሆነ ይነግሩናል።
ምንድን ነህ አንተ? የትኛው አቂዳ ነህ? አቂዳህ ምንድን ነው አንተ?
ያለሁት።
የትላንቱ ሺያው ነው።
ትናንት የትናንቱ አይደለም። ትናንትና ነበርክ? ሌላ ነው የትናንቱ።
አዎ፣ የትናንት ነው። ጉንፋን ይዞኝ ነው።
አርጀው ማለት ነው።
አንድ ሺያ ነው ኢትዮጵያ ላይ ያለው እሱ ነው። እሱ
አረብኛ ስም ያለው መሰለኝ ያኛው። Okay፣ እናንተን አላቅም። Actually የእናንተን እይታ አላቅም። በዚህ ላይ እውነት ለመናገር ሺያዎች ምን እንደምትሉ በዚህ ላይ አላቅም።
The same as ኢትዮጵያ ላይ ያሉትም አህባሾች ወይም ደግሞ ሱፊዮችም እንደዚህ አይነት ብለው ነው የሚቀበሉት።
Metaphoric ነው ብላችሁ የምታምኑ?
ሲቀበሉ ልክ አላህ በ metaphoric way
ሱፊዎች አህባሾች እንደዛ እንደሚያምኑ አውቃለሁ። Yeah፣ አህባሾች እንደዛ እንደሚያምኑ አውቃለሁ። ግን ምንድነው እሱ ዋቢያዎችም ተጨፍልቀው አንዴ ካፈርኩ አይመልሰኝ አይነት እይታ አለ አይደለ?
ለዛም ነው አሁን የተበታተነ ሀሳብ የሚኖረው ለዛ ነው። ብቻ በጥቅሉ ይሄ ቁርአን አንቀጽ የተገለጸበት መንገድ ያንን ለመግለጽ ነው። Like እኛ ሀገርም በአማርኛ የሆነ በጣም ከባድ ነገር ለመግለጽ ሆዴን ቆረጠኝ ምናምን ብለን እንደምንገልጸው።
ምን ብለን ነው ባቱን ምንድነው ባቱን ምንድነው ብለን ነው የምንረዳው ነው ያልከኝ?
No፣ እዚህ ጋር የገባው ይቺ ቃል metaphorical way of expression ናት። ምን ያህል የጭንቀት ጊዜ intense የሆነ ነገር ለመግለጽ የገባ ነው። ይሄን ደግሞ የምንረዳው ከምን አንጻር ነው?
ጭንቅ ምን አገናኘው?
እኮ ልነግርህ ነው።
ባትና ጭንቅ ምን አገናኘው?
አዎ ገብቶኛል። እፎይ፣ አሁን ለአረብኛ speaker ኦች ሂጄ በጣም ጭንቅ ጊዜ ነው ሆዴን እየቆረጠኝ ነው ብል ሆድ መቁረጤን ምን ያህል ጭንቀቴን ለመግለጽ የተጠቀምኩበት ቃል መሆኑ አይገባቸውም ካልተነገራቸው። እኔ ግን እንደ ኢትዮጵያዊነት ይሄ ቃል የተጠቀምኩበት ጭንቀትን ለመግለጽ እንጂ exactly ሆዴን ቆርጦኝ በዛ ሰዓት ላይ አይደለም። ልክ እንደዛ በአረቦችም አባባል በዛ ዘመን በጣም የተለመደ ነው። በጣም ብዙ proverb ኦች አሉ የሚነገሩ መጽሐፎች ላይ ያሉ። በጣም
ማስረጃ maybe ማስረጃ ልከፍትልን ትችላለህ? እንደዛ ባት መገለጥ ማለት ጭንቅ ነው የሚል
በአረቦች proverb ነው።
እንትን time ላይ እንደዚህ አይነት መሆኑ።
በአረቦች proverb። Okay። አሁን የምሰጥህ የለኝም እጄ ላይ ያ መጽሐፍ፣ ከተማርኩት ነው እየነገርኩ ያለሁት። አሁን ለምሳሌ ከሰማሁት እንደዚህ አይነት ሌላ አገላለጽ ከገለጹበት ለምሳሌ በአረቦች ምን ይባላል? قامت الحرب بين السيفين ይባላል። ይሄ ጦርነቱን ምን ያህል የጦርነቱን አስከፊ ነገር ለመግለጽ የሚጠቀሙበት ነው። እዛ ጋር የሚገልጸው ይሄ ባቱን የተገለጸ አይነት ጦርነት ብሎ ነው የሚገልጸው። ግን exactly የተገለጸበት የሚለውን አይደለም የሚገልጸው።
ባቱ ማንም የሚገልጸው ግን ባቱ ማንም የሚገልጸው ግን?
ባት የሚገልጽ የለም። ባቱን
የሚገልጽ አካል የለም።
የለም።
የሚገልጽም አካል የለም።
የለም።
Okay እሺ፣ ሁለት እጆች የሚለውንስ እንዴት ነው ፈቱት?
የምን ሁለት እጆች? ቁርአን ላይ ያለው
ያላህን ሁለት እጆች
ክፈቱ እስቲ።
እ
ክፈቱ።
I think 38ኛው 75 አያ ይመስለኛል ባልሳሳት፣ check አድርገው እስኪ። ዛት የለውም ብላችሁ ነው የምታምኑት እናንተ?
አላህ ዛት የለውም።
እና ምንድን ነው ብላችሁ ነው የምታምኑት? Okay፣ ይሄንን እንዴት ነው የምትረዱት? በሁለት እጆቼ ለፈጠርኩት የሚለውን።
ስለ አላህ።